ወንድሜ?
ዱባይ በደላላ ብር ተበልቼ ነው።
እንዴት? እስቲ ንገረን፣ ከመጀመሪያው ንገረን፣ አስረዳን።
አዎ፣ እንትን በቲክቶክ promotion ይሰራሉ፣ ስራ አለን እያሉ የሚጠቀሙት አጋጣሚ በ visit ቪዛ የመጡትን ID ያሰራሉ ብሎ ያመጣሉ። ከዛ ልክ ስራ አለን ብለን ስንሄድ ስራ አለ ብለው ይልካሉ። ከላኩ በኋላ እንትን መጀመሪያ ኮሚሽኑን ይቀበላሉ፣ 1200 ድርሃም። ከዛ ብሩን ከተቀበሉ በኋላ ምንም ስራ የሌለበት ቦታ ይላኩና ስራ የለንም ብለን መልሰን ስንደውል ከፍላችሁ ወደዚህ ተመለሱ። የሚልኩት ረዥም መንገድ ነው። ከፍላችሁ ተመለሱና ሌላ ስራ እንሰጣቸዋለን ይላሉ። እንደዚህ እያጉላሉ ብዙ ልጆች በቁጥር የሚያውቃቸው ሶስት አራት ልጆች ወደ ኢትዮጵያ ገቡ። ቀራማ ውስጥ የገቡ ቀራማቸው ተከፍሎ ምን ሆኖ እኔ ቀራማ ውስጥ ሊገባ አንድ ቀን ስቀር extend አረኩና የአንድ ወር እንትን አድርጌያለሁ። ልክ እንደዚህ በቃ የብዙ ልጆች እንባ አለባቸው። እንደዚህ በጣም እያሰቃዩን እንደዚህ እያደረጉ ነው።
በመጀመሪያ ደረጃ ምንድን ነው፣ ኤጀንሲ ነው ወይስ ግለሰብ?
ኤጀንሲ ናቸው።
ስማቸው ምንድን ነው?
HPC።
HPC። እሺ፣ አንተ ማስታወቂያውን ከየት ነው ያገኘኸው?
በእነሱ በራሳቸው ማስታወቂያ ላይ ነው እንትን ያገኘሁት፣ በቲክቶክ እንደዚሁ ማለት።
ታሳየኝ ትችላለህ? ካሁን
profile ኣቸው? ይችላል።
እሺ፣ በ green gallery ቪዲዮ የሚለውን ትነካለህ። ራስህን ትነካለህ። ራስህን ስትነካ ቪዲዮ ይመጣልሃል። ቪዲዮን ስትነካ እንትን green gallery የሚል አለ። ሰባተኛ ላይ ቁጠረው። የመጀመሪያው enhance ነው፣ ከዛ effect ነው። ቆጥረ ቆጥረ ሰባተኛ ላይ ስትደርስ እሱን ስትነካው ፎቶዎች ጋላሪ ውስጥ ያሉት ይመጡልሃል። እኛ አናይም። እሺ፣ save የሚለውን ስትነካ ነው እኛ ጋር የሚደርሰው። ከዛ ውስጥ መርጠህ profile ኣቸውን save፣ ሌላው እንዲጠነቀቅ እንዲያዩ ነው። አረ ዱባይ እኮ እናንተ፣ ዱባይ የኑሮ ውድነቱ እኮ ነው ሰው ሁሉ ሌባ ጨካኝ ሆነ እኮ። ሌላ አረብ ሀገር እኮ እንደዚህ አይነት ጭካኔ የለም። ሰው በ visit ቪዛ እየገባ ሌባ ሆነ፣ አጭበርባሪ ሆነ። ኩላሊት መስረቅ እኮ ነው የቀራቸው ዱባይ። በጣም ይገርማል። ያሳዝናል። እንግዲህ እስቲ screen record የምታደርጉ ልጆች አላችሁ? ኧረ የሰው ፎቶ ነው ያረከው።
እንትን ስማቸው አለ እዛ፣ ላጥፋ።
ኧረ አይቻልም። የግለሰብ ፎቶ የድርጅቱን ስም ነው እኔ እንድታወጣልኝ የፈለግኩት። የቲክቶክ account ኣቸውን አውጣና በዚህ ቲክቶክ account የሚተላለፍ ማስታወቂያ ሰምታችሁ።
እሺ፣ ቆይ እንትን አለ፣ የእነሱም እንትን አለ፣ profile አለ፣ የድርጅቱ profile አለ።
አዎ፣ እንደዛ አድርግ።
እኔ ደግሞ ብሩንም የከፈልኩት
ማን አለ screen record የሚያደርግ? እስኪ screen record አድራጊዎች ካላችሁ አለን በሉ። Screen record እንድታደርጉና እንድትፖስቱ ሰው እንዲጠነቀቅ። አለን። እሺ ካላችሁ screen record አድራጊዎች screen record አድርጉልን። ልክ ሲያወጣ ስናገር screen record አድርጉና post አድርጉ። እኛ share duet repost እናደርጋለን። እሺ ለሁሉም እንዲደርስ። አሁንም የግለሰብ ፎቶ ነው ቪዲዮ እያጠፋሁብክ ነው። አይቻልም። የሰው ፎቶ፣ የሴት ፎቶ ነው እየለጠፍክ ያለኸው አሁንም ወንድሜ። HPC ብዙ ሰው በዚህ ድርጅት ተበላው ሲል ሰምቻለሁ። በጣም ብዙ ሰው። የውላችሁ እንደዚህ አይነት ማስታወቂያ እየሰማችሁ ከሀገራችሁ የምትወጡ ሰዎች ተጠንቀቁ።
ሀቡ፣ ብር የከፈልኩት እኔ በኢትዮጵያ ብር ነው። ብር የተቀበለኝ በኢትዮጵያ ብር ነው።
MK ማን ነው? MK ን አስገቢው። አንዴ ቆይ ጠብቀኝ። አንዴ በትልቁ አድርጊው። እሺ ላደርገው ነው። MK ማን ነው? MK ን አስገቢው።
አስገቢ።
እሱም በዚህ ድርጅት የተበላ ነው። እሺ comment ኣችሁን ተዋ። እሱን እንዳገኘው የታለ MK?
ሰላም ነው አቡ፣ እንዴት አመሻችሁ?
ሰላም ወንድሜ፣ እንዴት ነህ?
አለን፣ ሰላም ነሽ?
አለን አለን።
ይሄ HPC የሚባለው ሀቡ በጣም ብዙ ብዙ ማለት ከምነግርሽ በላይ ለቁጥር በሚያዳግት ደረጃ ነው። ልጆች አስቀጥራለሁ እያለ እየወሰደ በ guard ነው የሚጠበቁት። እንደገና ወደ company ው መግባት አይችሉም። 1,000 ድርሃሙን በቢሮ ይቀበሏቸውና ከዛ በኋላ ስራ እንሰጣቸዋለሁ ይሏቸዋል። Accommodation ነገር አለው፣ እዛ ጋር ይቀበሉና እዛ ውስጥ ያስገቧቸዋል። ከዛ በኋላ የሆነ አንድ ስራ ይሰጧቸዋል። ሁለተኛ 1,000 ብሩን ከተበሉ በኋላ ተመልሰው ለመምጣት ልጆቹን ማግኘት አይችሉም። ወደዚህ በ guard ነው። አንድ ጊዜ ገብተው ልጆቹ join ካደረጉ በኋላ ምንም አይነት ነገር ልጆቹን ማግኘት አይችሉም። በግራም በቀኝም ልጆቹ መመላለስ አይችሉም። መልስ መስጠት አይችሉም። አንድ chance ብቻ ነው የሚሰጧቸው። ስለዚህ እነዚህ ልጆች በተቻለ መጠን በብዙ መንገድ ሄደናል ለማናገር፣ እባካችሁ እንደዚህ አይነት ነገር በእንደዚህ አይነት በእኛ ስርም ልጆች አሉ፣ ስድስት ሰባት ልጆች አሁን ይኸው ከታች አሉ። ሀቢባ ወደ ስድስት ሰባት ልጆች ናቸው አንድ ላይ ወደ ሀቢባ ቤት እንሂድ ብለን ጩኸን የመጣ ነው ማለት ነው። እያለቀሱ ወደ አንቺ ጋር እንድንመጣ እየጮህ ነው ማለት ነው።
ትክክለኝነቱን እኔ ቪዲዮ ለመስራት ትክክለኝነቱን ማረጋገጥ አለብኝ። እኔ እናንተ ትክክል እንደሆናችሁ ማስረጃ አንዳንድ ሺህ ድርሃም የከፈላችሁበት ደረሰኝ አለ ወደ ድርጅቱ የገባበት?
እነሱ ደረሰኝ normally ተቀብለው ነው። ምንም በእጅ የሚሰጥ ነገር የለም። በእጅ የሚሰጥ ነገር የለም። ግን የ voice record ግን እሸቱ ጋር አለ።
እኔ በብርም አለ እኮ፣ በኢትዮጵያ ብር ነው የከፈልኩት። ግማሽ ብርም በኢትዮጵያ ብር ነው፣ ግማሽ ብር በ cash ነው የተቀበለው።
አልገባኝም። በባንክ account አይደለም ያስገባከው?
በባንክ account 28,000 ብር፣ 500 ድራም በ cash።
የኔ ጥያቄ ኢማራት ላይ እየኖሩ ስራ ለማስገባት የኮሚሽን 1,000 ድርሃም የከፈሉ ሰዎች ደረሰኝ በ company ው ስም ደረሰኝ ያላቸው አሉ ወይ?
በራሳቸው ስም ነው፣ በራሳቸው ስም ነው፣ በ company አይደለም። በራሳቸው ስም ነው።
ካልሆነ company ው መጠየቅ አይችልማ።
እኛ ለ company ነው ብርን የምንቀበለው ለእናንተ አይደለም ብለው ይዘጋሉ። ድጋሚ ያን ብር ለመጠየቅ ወደ ቤቱ መግባት አንችልም። በቃ ወደዛ መግባት አይቻልም። Security ዎቹ አይሰጡም፣ ይመልሳሉ።
አንድ ጊዜ ሀቢባ በየትም መንገድ አታገኛቸውም።
ብር ከወሰዱ በኋላ ነው።
አንዴ ቆያ ልየው account ኡን፣ ይህንን account አንተ የከፈትከውን account አንዴ ልየው እና እስቲ ማስታወቂያዎቹ እንደዛ ነው የሚሉት፣ በቤቱ comment ላይ ሰዎች ምን አይነት አስተያየት ይሰጣሉ የሚለውን ልየው አንዴ። ወንድሜ ይሄ እኮ አይታይም። ቲክቶክ profile ኣቸውን እኮ ነው ያልኩ። ስማቸውን search አድርጌ ቪዲዮዎቻቸውን እንዳይ፣ እናንተ ያያችሁትን ማስታወቂያ እንዳይ።
HPC ስትይ ቅድም የለጠፍኩት ልጅቷም እና ደግሞ ሌሎችም ይመጣሉ። እናቀላ
አይመጣም፣ አልመጣም። HPC ስል የሌላ ዜጋ እንትን company ነው የሚመጣው። ቲክቶክ profile ኣቸውን screenshot አድርግና እንደዚህ አድርግልኝ። Green gallery ቲክቶክ ላይ ግባና ቲክቶክ account ኣቸውን screenshot አድርገ ይዘውና
ልውጣና ተመልሼ ልግባ ወይስ እንዴት ላድርግ?
አሁን ይሄ የኔ profile ነው አይደል? ልክ እንደዚህ screenshot አድርጋ አምጣልኝ profile ኣቸው እንደዚህ ገባህ ወንድሜ? እንደዚህ ከዛ እዚህ ጋር user ኣቸውን search አድርጌ ያገኛቸዋል። በጣም ተጨካክነናል። በእውነት በጣም ተጨካክነናል። ሰው የድሃ ልጆችን እየተበደሩ ከብት እየሸጡ ምን እያሉ ይመጣሉ። እዚህ ሀቦ አለ እኮ፣ let him bring. I wanna search እና I want to see ቪዲዮዎቹን ማየት ፈልጋለሁ፣ ምን አይነት ቪዲዮ እንደሚሰሩ። ከዛ በቀላል እኮ ነው መፈተን ይቻላል። ስራ ፈልጋለሁ ብሎ እነሱን ማናገር ነው። ከዛ ይሄን ያህል ክፈይ ብለው ምን አይነት ስራ እንደሚወስዱ ማየት ነው። እንዴ በእነሱ ድርጅት የገባ ሰው የለም ስራ ለእኔ ሊመጣልኝ አልቻለም። Search ሳደርግ if it's correct። ቆይ ሀኒ የምታውቃቸው ከሆነ እስቲ let me ask። እንዴ ያሳዝናል። ይመጣልሻል። ለእኔ ግን አልመጣልኝ። HPC ብቻ ብዬ ስገባ አልመጣም።
አቡዬ።
ወይ ሀኒ፣ እንዴት ነሽ ማሪ?
እንዴት ነሽ? ላኩልሽ ዋትሳፕሽ ላይ እሱ የላከው አይነት search አድርጌ አገኘሁና ላኩልሽ። እዩ እስቲ። ማለት picture ኡ ማአት HPC አለ፣ ግን እሱ የላከውን አይነት color አገኘሁ።
አዎ፣ አንቺ እሱ የላከውን አይነት color፣ ቆይ እስቲ ልሞክረው። በዚህ አንቺ የላክሽው ቀጥታ link ኡን ስለሆነ ያስገባኛል።
ማአት HPC አለ፣ ግን የህንዶች የምናምን።
ሀበሾች ናቸው ጭራሽ።
አዎ።
ናቸው። አዎ፣ እነዚህ ናቸው።
እሱ ነው።
አዎ ሀቡ፣ እነዚህ ናቸው።
እሺ፣ ምን በእነዚህ ገቡ የለም።
አራት ናቸው።
እናንተ እንደምትሉት እውነት ከሆነ comment ኦቹን እናንብብ። ቆይ comment ኦቹን እኔ delivery ሲኖር አናግረኝ። Hi, wow, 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 nice። በ nursing ካላችሁ ባካችሁ ውሰደኝ በእናትህ ሰርቼ ልለወጥ ወንድሜ። ኮሚሽን አለ ወይ ሲለው አዎ ኮሚሽን ትከፍላላችሁ እያለ ነው comment ላይ። ID ላለው ስራ አለ፣ ስራ አለ ወይ ሲል አዎ አለ። ከኢትዮጵያ ታመጣላችሁ ወይ? አዎ እናመጣለን። ለሴት ፋብሪካ እንደዚህ አይነት ስራ ፈልግልኝ በእናትህ። እሺ እህቴ አለ። እና comment ላይ ለምን የተበሉ ሰዎች comment ላይ እናንተ ሌባ ምናምን ብለው የኮመቱት ለምን የለም?
አሁን አቡ እዚህ ላይ ልጆቹን ከታች ጻፉ ብትያቸው አጠቃላይ ሊመጡልሽ ይችላሉ። እኛ ራሱ ከኢትዮጵያ መጡ አዋተን የሸኘናቸው ልጆች አሉ። እዚህ ከታች ቁጥር ጻፉ በያቸው መደዳ ይመጡልሻል። እዚህ ከታች ማለት ነው።
እሺ፣ የተበላችሁ ሰዎች፣ የተበሉ ሰዎች፣ ኤምኬ አንተ ተበልተሃል?
No, እኔ ረድቼ ነው። እኔ ወደ ኢትዮጵያ ገንዘብ ከፍዬ አሳፍሬ ነው በእነሱ የተበላ ሰው እና
የተበሉትን ሰዎች ጥራቸው። የተበሉት ሰዎች እነዚህ ይህን ድርጅት ለመክሰስ ምን አይነት ጥረት እንዳደረጉ ማወቅ ፈልጋለሁ።
Okay።
እሺ እንትን በልልኝ፣ ልጆቹን ጥራቸው።
ሚኪ የሚለው ይኸው አንዱን ሳቢው ሚኪ የሚለው።
Okay።
ሚኪ የሚለው አንድ፣ አርሴናል ኪንግ የሚለው።
ቆይ ማሪ ወንድሜ ይቅርታ ሳናረጋግጥ አንለጥፍም። እሺ ቪዲዮ ክን አጥፋው። እኔ already ተልኮልኛል አግኝቼዋለሁ።
የኔው ነው አቡ።
እሸቱ ቪዲዮውን አጥፋው፣ ሳናረጋግጥ አንለጥፍም። አንድ comment አላየውም፣ መጥፎ comment page ኣቸው ላይ ለምን maybe እያጠፉት ይሆን? ወይኔ ይገርማል። በገዛ ዜጋችን እንደዚህ ነው እንደረጋለን። ከባድ ነው በጣም። Comment ያጠፋሉ። እሺ ጥሩ። ስለዚህ እናንተ ሶስታችሁ የተበላችሁ ናችሁ። እሸቱ፣ ሚኪና አርሴናል ተበልታችኋል።
አዎ ተበልተናል።
አይሰማም። ተራ በተራ ሚኪ አውራ። ኤምኬ እናመሰግናለን ወንድሜ። ሚኪ አውራ።
እሺ ይሰማል። ልብሴ ሰላም ነው አቡ?
አዎ ወንድሜ ይሰማል። እንዴት ነህ?
አለው አለው፣ ሰላም ነው።
አለን። ምንድን ነው
እና እላችኋለሁ ያው በነዚህ company ከተበላዎች ውስጥ አንዱ ነኝ እና ያው promotion በጣም ይሰራሉ። ቲክቶክ ላይ አይቻቸው ከኢትዮጵያ እንደመጣውኝ ስራ በጣም ፈላጊ ስለነበርኩኝ ያው ወደ እነሱ ሄድኩኝ እና ከጓደኛዬ ጋር ነበርና ስራ ፍለጋ ከእሱ ጋር ወደ እነሱ ሄድንና ችግር የለውም ስራ አለ፣ already ስራ እናስገባዋለን፣ ስራ እኛ ጋር አለ አሉኝ።
ያናገረክ ሰው ማነው?
ስለዚህ መዝገብ
በዝርዝር አስረዳን ወንድሜ። ቦታው የት ቦታ ነው የሄድከው?
Okay፣ እሺ።
ያናገረክ ሰው ማን ነው?
ቦታው ዱባይ ነው፣ ሻርጃ ነው። ከዱባይ ውስጥ ሻርጃ ነው የሚገኙት። ሮላ የሚባል ቦታ ነው።
ሮላ ሞል።
ሮላ ቦታ ነው። ሮላ ሞል ህንፃ እዛ ነው የሚገኙት።
ሻርጃ ሮላ ሞል።
ያናገርኩኝ አራት ናቸው፣ አበሾች አራት ናቸው ያሉት።
ሚኪ ወንድሜ አንዴ መጀመሪያ ማስታወቂያው እንዳየክ በቲክቶክ inbox ነው ሄደክ ስራ ፈልጋለሁ ብለህ የጻፍክላቸው?
አዎ፣ በቲክቶክ ከዛ location ላኩልኝ።
በቲክቶክ
በስልክ ስልክ ተለዋውጣ
በቲክቶክ location ይላካል።
ስልክ አላቸው፣ ስልካቸው ቲክቶክ ላይ አለ።
በእንትናቸው ስራ አለ።
Bio ስር አለ፣ bio ስር አለ ስልካቸው።
Okay ሚኪ ቆይ፣ መጀመሪያ ማስታወቂያውን አየክ፣ ከዛ ከ bio ዋቸው ላይ ስልካቸውን ወስደክ ዋትሳፕ ላይ ሄደክ፣ እንዲህ ነው እንድታስረዳኝ ፈልገው። መጀመሪያ ማስታወቂያውን አየው፣ ከዛም በኋላ ከ profile ኣቸው ላይ ስልክ ቁጥራቸውን ወስጄ ዋትሳፕ ላይ ሄጄ ስራ ፈልጋለሁ አልኳቸው። አርሴናል ቪዲዮ ማብራት አይቻልም ጉዳዩ ሳይጣራና እርግጠኛ ሳንሆን። ከዛም በኋላ በዋትሳፕ ሄጄ ስራ ፈልጋለሁ አልኳቸው አይደል?
አዎ ልክ ነው። አዎ ልክ ነው፣ ልክ ነው።
በ voice ነው በጽሁፍ?
ከዛም በኋላ ካወራዋቸው በኋላ፣ በጽሁፍ ካወራዋቸው በኋላ location ላኩልኝና ወደ እነሱ የሚገኙበት ሮላሞል ህንፃ በአካል ሄድን ከጓደኛዬ ጋር ማለት ነው። ከሄድን በኋላ ገባን፣ ውስጥ ገባን፣ አስገቡን። ስራ አለ አሉን።
ሚኪ ይቅርታ፣ ስልክ ነው ይኸውልህ፣ በአንተ ስራ ፈልጋለሁ ብለህ text ስታደርግ ዋትሳፕ ላይ ምንም መልስ ሳይሰጡ location ብቻ ላኩልክ።
Already ስራ አሁን አይደለም፣ ስራ አለ ብሎ ነው፣ ስራ አለ ኑ ብሎን ነው የጠሩን።
ምን አይነት ስራ?
ስራ በሰዓቱ የተባለው ስራ እንትን ነው የተባለው፣ ይሄ ቾኮሌት ነበር የተባለው።
ቸኮሌት ምን ማድረግ፣ ማሸግ?
ቾኮሌት ፋብሪካ ተባለ። ብዙ አይነት ስራ ነበረ አለ እያሉ የነበረ promotion የሚሰሩት እነሱ ብዙ ከሚሰሩት ውስጥ እኛ ከሄድን በኋላ ስራ እጃችን ላይ አሁን በዚህ 2 ቀን ውስጥ ስራ ትገባለህ፣ አሁን እጃችን ላይ ስራ የለም፣ በዚህ 2 ቀን ውስጥ ትገባለህ አሉኝ። ስለዚህ ፋይል መክፈት ይኖርብሃል፣ ፋይል መክፈት ይኖርብሃል ግዴታ አሉኝና ፋይል ከፈትኩኝና ማለት ብር ሙሉ ክፈል ስሉኝ ሙሉ ብር አልከፍልም አላስኩኝም አልኳቸው። በቃ እሺ ዛሬ
ስንት ነው የሚከፈለው?
1,000 ብር ነው ያሉት። 1,000 ብር።
የምንድን ነው? የደላላ?
1,000 ብር ድራም። አዎ የደላላ ኮሚሽን ማለት ነው።
እሺ።
ከዛ በኋላ ፋይል ክፈት አሉኝ። ፋይል አሁን ብር አላስኩኝም ሙሉ ስላቸው 100 ብር ሰጠዋቸውና ፋይል ከፈትኩኝና በሁለተኛ ቀን ስራ ትገባለህ እንደውልላለን ብለን ስልክ ተለዋውጠን ስልኬን ይዞኝ ማለት ነው። ከዛ በኋላ ተመልሼ ሄድኩኝ እኔ ማለት ነው። ከሄድኩኝ በኋላ 2 ቀን አለፈ። ደውዬ ጠየኳቸው። ስራ አለ ስራ አልመጣም እንደውልላለን ይሉኛል። ከዛም አሁንም በመቀጠል ሄድኩኝና አወራዋቸው። ሳወራቸው በዛለትም ስራ እጃቸው ላይ አልነበረም። ከዛ በአምስተኛ በስድስተኛ ቀን ደግሞ ምን እንዳሉኝ ደወሉልኝና ስራ አለ ፈጣኝ ና አሉኝ። በፍጥነት ከዛ ተነስቼ እንደውም እኔ ዱባይ ነበርኩኝ፣ ሻርጃ በታክሲ ኮንትራት ይዤ በፍጥነት ሄድኩኝ ሻርጃ ማለት ነው። ሻርጃ ከሄድኩኝ በኋላ ስራው ያለ የእንትን ለስላሳ ማሸግ ነው አለን። ለስላሳ ማሸግ ነው።
100 ድርሃም ነው ፋይል መክፈቻ፣ ህጉ ነው አይመለስም እያለ ነው አንዱ comment ላይ። እሱም እንደዛ ገጥሞታል መሰለኝ። ፋይል መክፈቻ 100 ድርሃም
ነው። እየመጣውኝ እኮ ነው፣ እየመጣውኝ እኮ ነው፣ እየመጣውኝ ነው ወደ ጉዳዩ ማለት ነው። ከከፈትኩኝ በኋላ ስራ መጥቷል፣ ለስላሳ ማሸግ ነው፣ በፍጥነት ና ስሉኝ ሄድኩኝ። ተነስቼ ታክሲ ኮንትራት ይዤ ዱባይ ነበረ የምቀመጠው። ከዱባይ ሻርጃ ሄድኩኝና እነሱ ጋር ከዛ በኋላ ቀሪውን ብር ከፈልኩኝ ስራውን ለመግባት ማለት ነው።
መጠኑን እየተናገርክ ቀሪ ብር ስትል ስንት?
ቀሪውን ብር ከፈልኩላቸው። ቀሪው ማለት ከጓደኛዬ ጋር 1700 ነው የከፈልኩ። የኔ 1000 ነበረ፣ የእሱ 700 ነው። 1700 ማለት ነው። 1700 ብር ቆጥሬ ሰጠውኝ። ከጓደኛዬ ጋር ነበረ።
አልገባኝም። መጀመሪያ የከፈልከው ፋይል መክፈቻ
ገባሽ አቡ? የመጀመሪያ ቀን 100 ብር ነበረ። የመጀመሪያ ቀን 100 ብር ነበረ። ከዛ በኋላ የኔ 900 ይጨምራለሁ፣ የጓደኛዬ 700 አለ፣ 1700 አንድ ላይ ከፈልንና ስራ ለመሄድ ዝግጁ ከሆን በኋላ ከዛ በኋላ ባለቤቱ ይመጣል ጠብቁ አሉን። ይመጣል ጠብቁ፣ መጥቶ ይወስዳችኋል ጠብቁ አሉን። ከዛ በኋላ እንደዛ ካስጠበቁን በኋላ መቼ፣ እንደዛው እየሆነ መቼና ሰዓቱ አልመጣም አልመጣምና ስለዚህ እኛ accommodation እደር። እነሱም የሚጫወቱት ዘዴ በመጀመሪያ የቀረችን ብር ለመቀበል ነው። ምክንያቱም ስራ አለ ብሎ አጣድፎ ነው የጠሩኝ። የቀረችን ብር ለመቀበል ስራ አለ ብሎ አጣድፎኝ እኔ ታክሲ ወጪ አውጥቼ ተመላልሼ ስንት ቀን እየጠየኳቸው የቀረችን ብር ለመቀበል ከጠሩኝ በኋላ ስራው የለም፣ ሰውየው ቀርቷል፣ አልመጣም፣ መሽቷል። ስለዚህ በዚህ ሰዓት መምጣት አይችልም፣ እደር accommodation አሉኝ። ስለዚህ accommodation እሺ ብዬ እቃዬን ሻንጣዬን ይዤ ነው የወጣሁኝ። እኔ ስራ ገባለሁ ብዬ ሰውን ሁሉንም ተሰናብቼ ከነበርኩበት ቦታም ስራ ገባለሁ ብዬ ምን ብዬ እመለሳለሁ ብዬ በጣም ስለከበደኝም የእነሱ accommodation ለማደር ከእነሱ ጋር አንድ ልጅ ሰጡኝና ሄድኩኝ። ሲሄድ ደግሞ accommodation ኑ በጣም ከባድ ነው። እንኳን ለማደር ለመግባት በጣም ይከብዳል፣ በጣም ይከብዳል።
ማለት አስረዳ።
ማለት በቃ በጣም ጽዳት የለውም። በጣም በቃ እኔ ምን ልበል ለመግለጽ ራሱ ይከብደኛል። ሽንት ቤት በይው በቃ ሽታው ማለት ነው ገና ሳገቢ ማለት ነው። ማከማቻ እንዳለ መሬት አንጥፎ አንጥፎ ነው ማስተኙት፣ እንዳለ ማከማቻ ነው። ከዛ በኋላ እዚህ ቦታ ማደር አልቻልኩም፣ እኔ ይከብደኛል አልኩኝና ስልክ አየር ላይ ደወልኩላቸው። ስልክ አያነሱም። እኔ already በሰዓቱ ስልክ balance ስላልነበረኝ በዋትስአፕ ደወልኩለት። Data እዛው ሞላውኝና ሲደውልለት አያነሳም፣ ምንም አልመለሰልኝም። ሰዓቱ ሄዶብኛል። 9 ሰዓት ነው፣ ከምሽቱ 9 ሰዓት ነው። እኔ ደግሞ የሚቀመጠው ዱባይ ነበርኩኝ። ከዱባይ ነው ሻርጃ ሄድኩኝ። ስለዚህ ከዛ በኋላ በዛው ሰዓት ወጣሁኝና ወደ ዱባይ ተመለስኩኝ ማለት ነው። በኋላ ከገባሁኝ በኋላ voice አስቀመጠልኝና እኔ ከገባሁኝ በኋላ ነው voice ያስቀመጠልኝ ማለት ነው።
ምን አለ?
ምን ሆነ ነው ምናምን አለኝ። በኋላ ላይ ነገርኩኝ ያለውን ነገር፣ ማደር አልቻልኩኝም ሄጃለሁ። በቃ እሺ ስራ ስኖር ደውልልሃለሁ አለኝ። እሺ አልኩኝና እንደዛ አሁንም መጠበቅ ጀመርኩኝ። ከዛ በኋላ አሁንም ስራ አለ የሚል ሌላም ድጋሚ አሁንም ጠራኝ ማለት ነው። ሁለተኛ ማለት ነው። ደግሞ ምልከው ስራ ምን እንደሆነ ብዙ ልጆች ሄዶ ሞክሮ ሞክረው በቃ ከብዷቸው በጣም ስልችት ያለ ቦታ ነው የሚልኩት ማለት ነው። ብዙ ልጆች እየደረሱ ነው የሚመለሱት፣ ምክንያቱም ከአቅማቸው በላይ ነው። እነሱ ምልኩ ቦታ ብቻ ስራ ልከናል እንዲባል ነው እነሱ የሚፈልጉት ማለት ነው። ልከን ጥሎ መጣ እንዲባል። እኔ በመጀመሪያ የነገርኳቸው ነገር ምን እንደሆነ ታውቂያለሽ አቡ? ስራ ማለት ስራ ከላካችሁ በኋላ ገንዘቡ እንዴት ነው የሚሆነው ብዬ ጠየቅኳቸው። ማለት አማራጭ ስራ እንሰጣለን፣ ችግር የለውም ለእሱ ምንም እንዳያሳስባችሁ ብሎ በጣም አስማምቶን ማለት ነው። አስማምቶን ሁሉን ነገር ተናግሮ ችግር የለውም ምንም ችግር የለውም በእኛ ጣልብን ነው ያሉኝ ማለት ነው። ከዛ በኋላ አሁንም ስራ አለ ብሎ ከጠሩኝ በኋላ ድጋሚ እዛ ከደረስኩኝ በኋላ በሁለተኛ አሁንም ስራው የለም፣ ስራ አለ ትሄዳለህ ብሎ የጠሩኝ ስራ ማለት ነው።
እሺ።
እና ብዙ ልጆች ነበሩ እንደውም እዛ ውስጥ ማለት ነው። ቪዲዮ ራሱ ነበረኝ የእነሱ ልጆቹ ጓደኞቼ ቪዲዮ ያረኳቸው ጓደኞቼ ቪዲዮ አለኝ። ቪዲዮ ልልክልሽ ይችላለሁ ማለት እዛ ውስጥ ማለት ነው። ስራ ካልሄድን ብሎ በቃ ቀን እያለቀብን ነው ብሎ የማልቅስ ልጆች ጓደኞቼ ብዙ ነበሩ። ልጆች እዛ ውስጥ የተታወቅን ራሱ ማለት ነው። በዛ ውስጥ visit ነው የሄድነው። Visit ደግሞ ቀን እየቆጠረብን ነው። አንድ ባደርን ቁጥር ቀኑ እየጎደለ ነው የሚሄደው። ስለዚህ ጊዜ የለንም እያሉ ሁሉም ልጆች እየለመኗቸው ካስገቡም በኋላ እነሱ ሲጀመር check አያደርጉም። በቃ አንዴ
ሀቡ ይኸውልሽ ሚኪ አንዴ ይኸውልሽ የሚጠቀመው አጋጣሚ visitor ኦችን ነው፣ visit visa የመጡትን የሚጠቀመው አጋጣሚ። ሲቀጥል ደግሞ እያንዳንዷን comment ሌባ ብለሽ አሁን ጻፊ ይደልታሉ። ሌባ የተባለውን ሌላ ነገር የተጻፈውን ይደልታሉ። ሌላ ክፉ ነገር የተጻፈውን ነገር comment ኣቸውን ይደልታሉ። እያንዳንዷን comment እየተከታተሉ ማለት ነው።
Okay ቆይ አንዴ ልጨርስ። ሚኪ ሁለት ጊዜ እንትን ብለሃል። ይኸው።
ሁለት ጊዜ ሄጃለሁ። ሁለት ጊዜ ሄድኩኝ።
እሺ።
በሁለተኛ ጊዜም ስራው አልተሳካም። ተመለስኩኝ። ተመልሼ ሄድኩኝ።
ቆይ ይኸው መጥተዋል።
ገባሁኝ።
እንሰማለን። እነሱ
Okay።
እነሱ ናቸው።
እና በሁለተኛም አዎ እነሱ ናቸው። አዎ።
አንዴ click አድርጉትና profile ኡን እዩትና ትክክለኛ account ነው ይሄኛው።
በሁለተኛም
ትክክለኛ የነሱ።
Okay፣ እስቲ ቆይ check እናድርገው።
አዎ ራሱ ነው ሀቡ።
Make sure, okay።
ሰላም።
አዎ ራሱ ነው።
እሺ ሰላም።
እና አንዴ አልጨረስኩኝም።
ሀቢባ።
አልጨረስኩኝም።
አይሰማም?
ቆይ አንዴ፣ ከእነሱ ጋር አልጨረስኩም ውዴ፣ አንዴ ልጨርስ ከነሱ። እሺ ቀጥል ሚኪ። ቆይ እኔ ልጠይቃችሁ። ሚኪ ሁለት ጊዜ 1000 ድርሃም የኮሚሽን ከፍለክ ሁለት ጊዜ ስራ አለ ብለው ጠርተውክ ግን ስትሄድ ስራ አልሰጡክም። ይሄንን ያልከው አይደል?
አልሰጡኝም። እንደዛም ሆኖ ቆይ አንድ አልጨረስኩኝም ማለት ነው። አሁንም አለ፣ አሁንም አለ፣ አልጨረስኩኝም። ሶስተኛ ላይ የሆነ አንድ ስራ ሰጡኝ። እሱም ስራ ጫንና ማውረድ ነው፣ መጫንና ማውረድ ነው። ከዛ በኋላ ይህ ስራ አለ ብሎ ጠሩኝና ከጓደኛዬ ጋር አብረን ሄድንና ማለት ነው። ከዚህ የሄድነው ቀን ነው የወጣ ነው ማለት ነው። 1 ሰዓት አካባቢ ከነሱ ጋር 1 ሰዓት አካባቢ ማለት ነው። በዱባይ 1 ሰዓት ወጠንና በታክሲ ነው ይላኩን። Location ሰጥተው በታክሲ ላኩንና ሰው ይቀበላቸዋል አሉን። ከዚህ የሄድነው እኛ ዴራ ሂዱ፣ ስራ ቦታ ዴራ ነው ብሎ ነው የላኩን። ዴራ ብሎ ከላኩን በኋላ ሰው ይቀበላቸዋል ብለን እዛ ሄደን ቁጭ ብለን ከጓደኛዬ ጋር ነበርና ስራ ለመግባት ሁለት ሆነን ነው የሄድነው። ብንጠብቅ ብንጠብቅ ማን የሚቀበለን ሰው check የማደርገን ሰው አጣን። እነሱ ጋር እንደውላለን፣ እነሱ ራሱ አያውቁትም ሲጀመር ማለት ነው። ከሌላ ሰው ስልክ ተቀብሎ ገና ይደውላሉ። ቆይ ይመጣል፣ ጠብቁ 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 እያል 1 ሰዓት የሄድን ሰዎች እዛ ስንት ሰዓት ሆነብን? 6 ሰዓት ሆነብን።
ስለዚህ ሚኪ ባጭሩ ሶስቱም ስራ ሶስት ጊዜ ስራ አለ ብለው ጠርተው ሶስቱም ስራ አልሰጡክም።
6 ሰዓት ሆነብን።
ውሸት ነው።
አንዱን ገብቻለሁ፣ አንዱን ሰጥቶኛሉ።
እሺ ሰራ።
ሰጥቶኛሉና አንዱን ገባውኝና በጣም ሩቅ ነው፣ በጣም ሩቅ ነው ቦታው። በዛው ላይ እንደዛ ከተንገላታ በኋላ ለማስረዳት ስለፈለኩኝ ነው አስረዳኝ እንዳልሽኝ ማለት ነው። ከዛ በኋላ ስራው ቦታ ሲሄድ ስራው በጣም ከባድ ነው። ከስራው ቦታ የሚገርምሽ ነገር ማለት ነው ልጆች ከእነሱ የላኩ ልጆች እየተመለሱ እዛው ቢሮ እያሉ ልጆቹ ደውሎ እየመጣን ነው አሉ። እየመጣን ነው። ለምንድን ነው እነሱ የሚመጡን ስራ እኛ የምንሄድ ብለን ስንጠይቃቸው ልጆቹ ቪዛ አይቀይሩም ብሎ እየመጡ ነው አሉን። ቪዛ አይቀይሩም ልጆቹ ስራ ከብዷቸው ነው እየመጡ ያለው፣ ሁለት ልጆች ማለት ነው። ከዛ በኋላ ለምንድን ነው እነሱ የሚመጡን ስራ የምንሄደው? የቪዛ ነገር ይቀይራሉ፣ በእኔ ላይ ጣላለኝ። ሁለቱም ፍራም ሚኪም ማለት ናቸው። ሁለቱም ማለት ነው። እነሱ ምንም ችግር የለም የቪዛ ነገር በእኔ ላይ ጣል፣ ይቀይራሉ፣ በእርግጠኝነት ይቀይራሉ አለኝ። እሺ የሚቀይሩ ከሆነ እሄዳለሁ አልኩኝና ሄድን ማለት ነው። ስንሄድ የቪዛ ችግር የለባቸውም፣ ግን ስራው በጣም ከጉልበት በላይ ነው። የምናነሳው ኪሎግራም ማለት በጣም ከባድ ነው። ቪዲዮ አለኝ፣ ፎቶ አንስቼ ደወል እዛ እያለን ከጓደኛዬ ጋር አብረን ነው። ደወልንላቸውና ስራችን ከአቅማችን በላይ ነው፣ ስለዚህ መስራት አልቻልንም፣ ከባድ ነው ስራው ስንል እሺ ፎቶ አንሱና ቪዲዮ አድርጉና ኑ አለ እሱ ራሱ ማለት ነው። መጀመሪያ ላይ ራሱ ከመሄዳችን በፊት በዚህ ጉዳይ አስጠንቅቀናል። ልጆቹ ለምን እየመጡ እኛ እንሄዳለን፣ ይሄ ነገር እርግጠኛ ሁንበት፣ ምንም ችግር የለም ስራው ማለት ነው። ሶፍት አንስቶ ሶፍት እንደማስቀመጥ ነው። በጣም ቀላል ነው።
ቪዲዮ ሌሎችም ስላሉ አሳጥረው።
ተማመን።
ከዛ ቪዲዮ ቀረጽ ካንተ?
አዎ ቪዲዮ አንስቻለሁ። ስራው በጣም ከባድ ነው።
ቪዲዮን ታሳየናል።
በመኪና መነሳት ያለበት ስራ ነው። በጉልበት የሚነሳው ሴራሚክ ነው። የቤት እቃ በጣም ከባድ ናቸው እቃዎቹ የሚነሱት። ስለዚህ ከአቅማችን በላይ ነው ስራው ከብዶናል ብለን አሳወቅነው ለነሱ ራሱ ደውለን ማለት ነው።
እሺ ከዛስ ምን አሏችሁ? ስራ እንቀይርላችኋለን
ከዛ በኋላ ኑ አሉና በዚህ መሀል እኮ ቀናችን ማለት እነሱ ጋር እየተመላለስኩ በዚህ መሀል ቀናችን በጣም ሄደዋል።
አልገባኝም። ቀን ማለት company ው
የ visit visa ማለት ነው። ምክንያቱም visit visa 2 ወር ነው ያለሽ። እነሱ ጋር ሲሄድ ወር ከምናምን ይዤ ነው የሄድኩኝ። በዚህ መሀል ከወራትም ወርዷል ቀኔ ማለት ነው። በጣም ቀንሷል። ከዛ አንድ እነሱ ጋር የሄድነው አርብ ነበረ። ቅዳሜ ወደ ስራ ቦታ ደረሰን። አርብ ማለት ነው። በራሳችን ወጪ አድረን ማለት ነው። 100 ብር ከፍለን ነው ያደርነው። 100 ብር፣ 100 ብሩን ስንመጣ እንሰጣቸዋለን ክፈሉና እደሩ ነው ያሉን። 100 ብሩን ራሱ አልሰጡንም ማለት ነው። 100 ድራም ማለት ነው። 100 ድራም ከፍለን አደርን አንድ ሌሊት ለሁለት ሰው ማለት ነው። ከዛ በኋላ እንደዛም ሆነን ስራ ቦታ ቅዳሜ ደርሰን እሁድን አረፍን። እሁድ ስራ የለም፣ ሰኞን የገባ ነው። በዚህ መሀል 4 ቀን ነው የበሉን እነሱ ራሱ ማለት ነው፣ ከመመላለስ ውጪ ማለት ነው። እንደዛም ሆነን ስራ ቦታ ስንሄድ ስራው ከበደን። ሰኞ ዕለት ማክሰኞ ዕለት ሰኞ ዕለት ደውለንለት ማክሰኞ ዕለት ስራውን ቦታ ትተን ወጥተን ወደ እነሱ ጋር ሄድን። ስንሄድ ስራው ካብዶናል ብለን ቪዲዮ አሳየናቸው። እሺ ስለዚህ መጀመሪያ ላይ ስራ የተመለሱትን ልጆች ጋር አንሄድም ብለን ነው። ለባጆ ብሎ ነበሩ። ለባጆ በፊት አንሄድም ብለናቸዋል፣ ነግረናቸዋል። ሲጀመር ለባጆ አንሄድም ብለን አሳውቀናቸዋል። ስለዚህ አሁን ለባጆ መሄድ አለባችሁ አሉን። በፊት ነግረን ማለት እንደዛ አይነት አማራጭ መሄድ የምንችል ከሆነ ብለን አውርተንበት ጨርሰናል፣ እሱን ጉዳይ ማለት ነው። ስለዚህ እሺ ሌላ
ለባጆ ምንድን ነው?
Car wash, car wash, car wash።
Car wash, okay። Car wash።
Car wash ደግሞ አንሄድም ያልንበት ምክንያት ደግሞ ምን እንደሆነ ታውቂያለሽ? እዛው የተገናኘ
ታረዝመዋለህ። ባጭሩ በቃ ምክንያቱን አንፈልገውም እኛ። አሁን ሌሎቹም ሀሳባቸውን እንዲያቀርቡ ሶስት ጊዜ ስራ፣ ሁለቱ ጊዜ ውሸት ነው። ሄደው አስጠብቋችሁ እዚሁ ደሩ በቃ ሰዎቹ አልመጡም ተብላችሁ፣ በሶስተኛው ግን ስራው እጅግ በጣም ከባድ ነበረ። ከዛ ቀረ። እሺ ብራችሁ ተመለሰ አልተመለሰም? ፖሊሲው ብሩን ስትከፍሉ ፖሊሲው ምንድን ነው?
አልተመለሰም። እሺ Finishing ኡ ላይ፣ እሺ finishing ኡ ላይ ምንም የተፈራረምነው ውል የለም።
የተፈራረማችሁት ውል አለ?
ምንም የሚሰጡት ደረሰኝም የለም። ስለዚህ እኛ የሄድነው ቀን ደግሞ በ cash ነው የሰጠናቸው።
ያለ ደረሰኝ ብር እንደዚህ ሰጥታችሁ ነው የወጣችሁት?
Cash ነው የሰጠናቸው። አዎ፣ ብዙ ልጆች አሉ ምስክር ማለት ነው።
ደረሰኝ አልቆረጡላችሁም?
እንደዛ ነው።
ለአንድ ሰው አይቆርጡም።
ይሄ ግን ኢማራት ላይ ወንጀል እንደሆነ አታውቁም? ያለ ደረሰኝ ብር መክፈል።
እኛ የምናውቀው ታሪክ የለም። ምክንያቱም ገንዘብ ክፈሉ አሉን፣ ሰጠናቸው። እኛ በዛ ሰዓት
እከሌ ለዚህ ጉዳይ ይሄንን ገንዘብ ከፍሏል ተብሎ ደረሰኝ ሊሰጣችሁ ይገባል። ደረሰኝ ልትቀበሉ ይገባል። እንዴት ያለ ደረሰኝ ገንዘባችሁን ትከፍላላችሁ እናንተስ?
Already እኛ የምናውቀው ታሪክ የለም። እኛ የምንፈልገው ስራ ብቻ ስለሆነ ይሄን ነገር information ብር እንደሚበሉ የምናውቅ ታሪክ የለም። ለዛ ብሩን ከፈለን እኛ ማለት ነው። ብሩን ክፈሉ ስሉን ስራ ትሄዳላችሁ ሲባል እኛ የምታየን ስራው ብቻ ነበረ በሰዓቱ ማለት ነው። ከዛ በኋላም ከመጣም በኋላ እሺ ወይ ስራ ስጡን ስንላቸው ስራ እጃችን ላይ የለም አሉን። እሺ ወይ ብሩን መልሱልን፣ ብሩ የሚመለስ ብር ምንም የለም አሉን። ምንም የሚመለስ ብር የለም አሉን።
እሺ ደግሞ እንስማ።
ስለዚህ ጠብቁን አሉን። ለመጠበቅ ቀን የለንም።
አንዳንድ ሺህ ድርሃም ተበልታችሁ
አቡ እኔም በአጭሩ ልንገርሽ እኔን እንዳደረጉ እነግርሃለሁ።
ምን አልሽኝ?
በአጭሩ።
እኔ ከጓደኛዬ ጋር 1700 ብር ነው የከፈልኩኝ። 1700 ከጓደኛዬ ጋር።
አንተና ጓደኛ 1700፣ እሱ ደግሞ 1000፣ እሸቱ 1000፣ እንደዛ ነው።
1200፣ 1200።
1200።
እሼቱ 1200። አዎ።
እንትና
እና ሌሎች ብዙ ልጆች አሉ።
አዎ፣ ሌሎች ልጆችም አሉ ከእነሱ ጋር 3000 ብር።
እነሱን እንጠይቃቸው። እሺ። የድሬ ልጅ I think follow ስላላረግሽኝ መሰለኝ invite ሳረግሽ እየመለሰብሽ ነው። I don't know if we follow back፣ አላቅም። Check አርጊ። እሺ ሚኪ ሚኪ ነው።
እና ብሩን
ሀቡ፣ እኔ በአጭሩ ልንገርሽ እኔን እንዴት እንዳደረጉ በእንትን በስነ ስርዓት እንትን ስላላስረዳውሽ ላስረዳሽ።
እሺ።
ዕለተ ቀዳሜ ነው። ከአልሀይን ነው የመጣሁት። ከአልሀይን ወደ ሻርጃ ልክ ሚኪ እንዳለው በታክሲ መጣው። ቅዳሜ በዋትሳፕ እያወረን voice አለ፣ ቶሎ ድረስ ቶሎ ድረስ እያለችኝ ማለት ነው። ቅድም ፎቶ አውርድ ምናምን ያለችው ልጅቷ ማለት ነው። ቶሎ ድረስ እያለች ማታ 1 ሰዓት አካባቢ ቢሮአቸውን ደረስኩ። ከዛ በኋላ ቶሎ ብርህን ስጥና ወደ accommodation ኣችን ሂድ፣ ብርን አስረክብና፣ አረ ብር ሰኞ ቀን እሰጣለሁ ችግር የለም፣ ነገ off ስለሆነ ብርን ስጥና ሁሉንም ነገር ሰኞ ቀን እናወራበታለን። ወደ accommodation ሂድ አለች። ወደ accommodation ሄድኩት። ከዛ በኋላ ሰኞ ቀን ስመለስ እሺ የብሩ ደረሰኝ ብዬ ስጠይቃት እሱን መጠየቅ ነበረብህ እኮ ቅዳሜ ለታ ነው። ዛሬ እንዴት ልትጠይቀው ትችላለህ? እሱን መጠየቅ የነበረብህ ቅዳሜ ነበረ። ቅዳሜ ግን ስጠይቃት ሁሉንም ነገር ሰኞ እናወራለን፣ ብርን ስጥና ቦታ ቦታ ሰው እንዳይዝ ሌላ ሰው ቦታን እንዳይሸፍን ቶሎ ብላ accommodation ያዛለች። Accommodation ሄድኩት። ልክ እንዳለው accommodation ኣቸው ተባይ በተባይ ነው፣ ሰው የማይተኛ ቤት ነው። ከዛ በኋላ ሰኞ ቀን ወደ ስራ ላኩ። ስራ አለ ብለው ወደ ስራ ላኩ።
ስራ ቦታ ሲሄድ ማንም ሰው visit visa ያለውን ሰው አይፈልግም። እዛ ቦታ በሄድኩበት ቦታ ላይ visit visa ያለውን ሰው በፍጹም በጭራሽ አይፈልጉም። ስለዚህ አረ እኔን አይፈልጉም መልሱልኝ። አረ አንተን እኛ እኮ በዱባይ ውስጥ በታክሲ ልናመላልስ አይደለም ያመጣ ነው። ስትመጣ ሌላ ስራ እንሰጣለን፣ ከፈለክና ስትመጣ ሌላ ስራ እንሰጣለን። እንግዲህ የሄድኩት የ72 ድርሃም ከፍሎ ነው የላኩት። እኔ በእጄ ምንም ብር ስላልነበረ መጀመሪያም በኢትዮጵያ ብር ከፍዬ ነው ወደዛ የሄድኩት፣ በቦርሳዬ ውስጥ ኩብዝ ይዤ ማለት ነው። ወደዛ ስራ ሄጄ ምናልባት ሰው ካገኘው ከኢትዮጵያ የሚላክልኛል። Already ስራ አግኝቻለሁ። ብር ስላክልኝ ሌላ ነገርም ስለሚገዛ ችግር የለም ብዬ በቦርሳዬ ውስጥ ኩብዝ ይዤ ያለውን ብር በኢትዮጵያ ለነሱ ከፍዬ ሲሄድ ከፍለና አለ። የሚመለስበት ብር የለም ብዬ ሳለቅስ አልሰማም ብሎ በጆሮ የዘጋ። ከዛ በኋላ ለጓደኛ የደወልኩት እንደዚህ ተቸግሬ ያለው ስራ አለን ብለው ሊከው የማይፈልጉበት ቦታ ነው የላኩልኝ። በእናት ተቸግሬ ያለው ብር ላክ ሲል በአርባቡ በአርባቡ
ከኔ ነው። Copy link፣ እስቲ guys copy link አድርጉ። ከኔ ነው stuck የሚያደርገው ከኔ ነው። Copy link አድርጉልኝ። Why አንቺ ነሽ stuck የምታደርጊው። ቆይ WiFi ን check ላድርግ። Yellow በርቷል። Wait, restart, refresh ላድርግ። አሁንስ አሁን green ሆኗል። Okay፣ አሁን አሪፍ ነው። I think አሁን okay ነው። Copy link አድርጉ። እሺ copy link አድርጉ። እሺ።
ከዛ 100 ድራም ጓደኛዬ በአርባቡ ስልክ ላይ ላከ፣ በኦንላይን ማለት ነው። ለሰውዬ 100 ብር ላከ። ከአርባቡ 100 ብር ተቀብዬ ድጋሚ ወደ ሌላ ቦታ፣ ወደ እነሱ ቦታ ሳልመለስ ወደ ሌላ ቦታ ሄድኩና ብሬን መልሱልኝ፣ የገባ ብር አይመለስም፣ አናቅህም አላቅህም እና አልመለሳችሁም። ከወሰዳችሁበት የወሰዳችሁት እናንተ ናችሁ። መጀመሪያ ከፍላችሁ እዛ ጋር ስራ አለ ሂድ ስትሉ የሄድኩት እኔ ነኝ። ስራ አለ ያላችሁት እናንተ ናችሁ። እና በሄድኩበት ስራ አላገኘውም። ስራ ስላላገኘው መልሱልኝ። ስትመለስ እኛ ሌላ ስራ ቀይረን እንሰጣለን። እኔ ብር የለኝም ብዬ ነግሬያለሁ። ብር ስላጣው ደግሞ በኢትዮጵያ ብር እንደከፈልኩ ያውቁታል። ያን ሁሉ ነገር እያወቁ እኛ አናቅም አሉ። ሩቅ መንገድ ከላኩኝ በኋላ ከዛ በጓደኛዬ በአርባቡ 100 ድራም አስልኬ ወደ አጅማን ተመለስኩና ብሬን መልሱልኝ። መጀመሪያ ቅዳሜ ዕለታ ሲገባ እቺ ላይ በዚች ላይ ፈርምና ቶሎ ብለህ accommodation እየተዘጋ ስለሆነ ወደ accommodation ግባ፣ እችን ፈርም፣ ቶሎ ብለህ እችን ፈርም፣ ሳላይ ሳላነብ ፈርም አለችና አንድ ቁራጭ ወረቀት ብቻ አስፈረመችኝ። ከዛ በኋላ ወደ accommodation ላከች። ከዛ በኋላ ብርህን አናቅም አለው። አንድ ስራ ብቻ ነው የሰጡት። የሰጡትም ስራ የለም፣ ስራ የሌለበት ሰው ማይፈልግበት ቦታ ነው የላኩት። በዛን ሰዓት የተፈለገው እኛ የፈለግነው አርባቡ ያለው voice ኡ አለ፣ የአርባቡ ስልክ ቁጥሩ አለ፣ መደወል ትቻለሽ። የሰውየው ስልክ ቁጥር የአርባቡ ID ያላቸውን ብቻ ነው የፈለገው፣ ID ያሉትን ብቻ። ከዛ ID የሌሉትን መልሶ አለ። እሱ ደግሞ በራሲ ከመጣ ሌላ ስራ ይሰጣለሁ አለ። እኔ ደግሞ በእናንተም አልሄድም፣ ብሬን መልሱልኝ፣ የገባ ብር አይመለስም አሉ። ይሄ ነው አይነት።
እሺ፣ እናመሰግናለን።
እና አቡ ያልጨረስኩልሽ ነገር ደግሞ guard አላቸው። የመጀመሪያ ቀን ትገቢያለሽ። ከዛ በኋላ
ኤምኬ የሚባለው ልጅ ነግሮናል። ሚኪ ቅድም ኤምኬ የሚባለው ልጅ ነግሮናል እና አሁን በደንብ ገብቶናል ጉዳዩ። እነሱ ደግሞ ምላሽ ይስጡበት።
ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ? ማን ልበል ስምሽን?
ጋብሪ ነኝ ከ HPC።
እሺ፣ በጣም ብዙ ሰዎች በእናንተ company ስራ እናስገባለን እያላችሁ የኮሚሽን 1000 ድርሃም እየተቀበላችሁ ግን ስራ እየሰራ ስላልሆነ
ሁሉም ኑ ግቡ እያሉን ነበር። ብዙ ደላሎች ናቸው መታችሁ live ላይ መልስ ስጡ የሚሉን። ለዛ ለእውነት ሰምተሽ ትመሰክሪልናለሽ የእኛንም ሀቅ ማለት ነው። ደላላ ማንም ደላላ ጋር አይሰማም ታውቂያለሽ። ገብተንም መልስም ልንሰጣቸው ያልቻልነው በዛ ምክንያት ነው። ግን ሰምተሽ የእነሱን ሰምተሻል አይደለ? የእኛም ሙሉ ነገር ሰምተሽ ትመሰክሪልናለሽ፣ ትዘጊልናለሽ ማለት ነው። ለዛ ነው የመጣ ነው። እኛ አንቺ ቤት ማንም ጋር አንሄድም።
ቆይ፣ ከመጀመርሽ በፊት እኔ የእነሱን ማስረጃዎች እንዳለ እቀበላለሁ። ከዛ እናንተንም ሰምቼ እነሱ ሀቅ ካላቸው የእናንተ
ትመሰክሪያለሽ፣ ትክክለኛው ላይ ትመሰክሪያለሽ፣ ትዘጊልናለሽ ማለት ነው።
ጨርስ። አዎ፣ እነሱ ተበዳይ ሆነው ከተገኙ እኔ የእናንተን profile ለጥፌ ሌባ እንደሆናችሁ ማንም ሰው ከእናንተ ጋር deal እንዳያደርግ ቪዲዮ ሰራለሁ።
ችግር የለም፣ ችግር የለም። ትክክለኛውን ሰምተሽ ትለጥፊያለሽ።
ኖሯችሁ ከተገኘ ደግሞ፣ እናንተ ነው ሀቅ ኖሯችሁ ከተገኘ ደግሞ እናንተን ይቅርታ ጠይቀን እናሰናብታለን ማለት ነው።
ሁሉም እስከ ዛሬ ያወሩት እንዳለ ይቅርታ ይጠይቁናል ማለት ነው። Live ላይ እየወጡ ሲናገሩን የነበረው እሸቱ፣ ከእሸቱ ልጀምርልሽ። እሸቱ የኔ client ነው። መጣ ቅዳሜ ቀን፣ even ማታ ላይ ነው፣ መሽቷል። Office ከመውጫ ሰዓታችን ቆይቼ ነው የጠበቁ። ከላይ ነው የምመጣውና የታክሲ የለኝም የምመለስበት፣ እባካችሁን ትታችሁኝ እንዳትወጡ ብሎን ቁጭ ብለን ጠበቅነው። Even ውጡ እየተባልን፣ office ሊዘጋ ነው እየተባልን እንኳን location ህን ላክልኝ፣ የት ደርሳል፣ ውጪ እየተባልኩ ነው ብዬ ሁሉ ጠይቄዋለሁ። ከዛ location ኑን ላከልኝ፣ ጠበቅነው። ወረቀት አወጣን፣ deal የሚደረግበትን ወረቀት አወጣን። አነበበ። ከማንበብም አልፎ ፎቶ አነሳው፣ ከመፈረሙ በፊት ማለት ነው። ፎቶ አነሳው። ስራ ያለን ከአንድም ሶስትም አራትም አምስትም option እንሰጥሃለን። ችግሩ በእኛ ከሆነ ከአራትም ከአምስትም option እንሰጥሃለን። ግን ሄደ ስራውን አስረድተን ነው የምንሄደው። ወይ ይሄ ስራ አልተመቸኝም ማለት አትችልም ብለን ነግረነው ነው የላክነው። ሄደ ቸኮሌት፣ የእሱ የተገኘለት ስራ chocolate packing helper ነበረ። ሄደ። ከሄደ በኋላ ID አይሰሩም አለ። አይ ID ይሰራሉ፣ እኛ confirmation ተቀብለን ነው marketing officer ኦቹ የላኩ፣ ይሰራሉ። አይ እኔ ደስ አላለኝም ይሄ ቦታ፣ so መመለስ አለብኝ አለ። ደስ አላለኝም ማለት የእሱ ጥፋት ነው። ግን it's okay፣ መቀየሩን እንቀየርልሃለን። ማታ ነው፣ ለዛ መቀየሩን እንቀይርልሃለን እና ተመለስ እሺ አልኩትኝ። Okay መጣው አለ። ከዛ accommodation even የት እናድራለን እዛ ሲለኝ እዛ ደሩ ወይ ጠዋት ታክሲ ይላክላችኋል፣ አሊያም ደግሞ አሁን መምጣት ከፈለክ አሁን በራስ ታክሲ እና accommodation ኑን እነግርላችኋለሁ ደውዬ አልኳቸው ማለት ነው። ከዛ okay መንገድ ላይ እንደርልሽ የሆነ ቃል ተናገረ። መንገድ ላይ እንደርልሽ እንዴ እንዴት ሆኖ ነው የምትይኝ ነው የሆነ ነገር ሲል ዘጋሁትኝ፣ ዝም አልኩት ማለት ነው። መጣ። እኔ ማታ ቁጭ ብዬ client text እየመለስኩኝ live share አረጉልኝ። ተበልቻለሁ ብሎ ገና ጠዋት፣ ቅዳሜ ማታ ነው፣ እሁድ ዝግ ነው። ሰኞ ጠዋት ስራ ልከ ነው። ሰኞ ከሰዓት ላይ ብር ተበልቻለሁ ብሎ live ገባ። ከዛ እንዲህ ይሄ ልጅ ዛሬ የመጣው client አይደል ዛሬ የተላከው አይደል ና ብዬ ያልኩት ልጅ አይደል እንዴ ብዬ ደውዬ hello እሸቱ፣ record አለኝ። Hello እሸቱ፣ ምን ሆነ ነው live ላይ የገባኸው? እኛ አንተን ብር በልተናል እንዴ አልኩትኝ። ስለው ማን ያለው አለኝ። አንተ ብለሃል፣ live እኮ ተልኮልኝ ነው። አረ ተሳስተሻል አለኝ። ብለሃል ተው እሺ record ኡን ከላኩልክስ አልኩትኝ። ከላኩልክስ ያልከውን ከላኩልክስ ስለው አረ ይሄ እኮ ከሳምንት በፊት ያወራሁት ነው live አለኝ። ከሳምንት በፊት እኛን ታውቀናለህ እንዴ? የመጣኸው ቅዳሜ ቀን ሰኞ ቀን እኮ ነው ስለኛ ያወራኸው የእኛን ስም ያጠፋኸው አልኩትኝ። ከዛ ዘጋው። በንጋታው ስራው ሌላ ስራ ሲመጣ ደወልኩለት። እሸቱ ናና ስራውን ሂድ ነው ያልኩትኝ። አልሄድም፣ ብሬን ነው እንድትመልሱልኝ የምፈልገው። ያ ወረቀት ሲፈርም ብር refundable አይሆንም፣ አራትም አምስትም ስራ እንሰጥሃለን ብለን ነግረነዋል። ከቃልም አልፈን ወረቀቱ ፎቶ አንስቷል።
Verbal ነው፣ verbal ብቻ ነው የምትናገሩት፣ paper የለም። የ company ው policy አንብቦ ሰው የሚፈርመው
የ company ወረቀት እኮ ነው። የ company ወረቀት ነው።
ማየት እችላለሁ፣ ማንበብ እችላለሁ። Refundable እንዳልሆነ የሚከፈለው
እልክልሻለሁ። እሱም አንስቶታል፣ እኔም እልክልሻለሁ።
No፣ ያ የስራ form ነው። የስራ form ነው።
አንዴ እናውራ።
የብር አይደለም።
ላውራ ልጨርስ።
የፈረማችሁትን አንተም ትልክልኛለህ፣ እሷንም አይቼ አንድ አይነት ከሆነ የ company ው policy አንድ ሰው ኮሚሽን ከፍሎ ስራ ሲገባ፣ ሂዊ የድሬ ልጅ ስንቴ ነው እኮ invite ያረኩሽ? እንትን ስላላረግሽ ነው የሚመልስብሽ። Follow back፣ follow back አታውቂም አንቺ። እኔ ለአንቺ አንቺን ለማስገባት እኔ follow አረኩሽ። So አንቺ follow back የሚለውን መንካት አለብሽ። እሺ እንቀጥል። ይቅርታ፣ እንትን የ company ው policy
ብር refundable እንደማይሆን ወረቀቱ ላይ mention ያደርጋል። So ነገር ነው።
እሺ ደረሰኝ እሺ ደረሰኝ ለምንድን ነው የማይሰጣቸው?
ገና እኔ የ company ው ፖሊሲ ነው አላውቅም። እኔ ስለ company ው ደረሰኝ አይሰጥም ለየትኛውም።
ግን ማንም አይደለም company፣ ማንኛውም ሰው ኢማራት ላይ ለሚያደርገው ግብይት ደረሰኝ መቀበል አለበት እኮ ይላል ህጉ። ግዴታ እኮ።
እኔ አላውቅም፣ እሱን አላውቅም። Company ው receipt አይቆርጥም። እኔ staff ነኝ፣ ያለውን ነው እየነገርኩሽ ያለሁት። ከዛ ወዲያው ከሰዓት ገብቶ ስማችንን አጠፋ ማለት ነው። ከዛ አንተ ነህ ስለው ከሳምንት በፊት
Company ውን represent እያረግሽ ነው እኮ እዚህ ጋር ያለሽው። ለተቀጠርሽበት company አንቺ company ውን represent እያረግሽ እስከሆነ ድረስ
Represent እያደረግኩልሽ ነው፣ ስለኛ እንደማይሰጥም እየነገርኩሽ ነው።
Company ደረሰኝ ለምከፍለው ገቢ ደረሰኝ መጠየቅ አለብኝ አይደለ? ደረሰኝ ስጡኝ ስል ደረሰኝ
የዛ ሰዓት የትኛውም client ደረሰኝ ብሎን አያውቅም። መጠየቅ ይችል ነበር።
ያለ ደረሰኝ ገንዘብ አምጪ እያሉኝ ነው ብዬ ፖሊስ መጥራት አልችልም?
ትችያለሽ። እሱን anyways ከዛ ጨረሰ። ናና ሂድ ስራውን። አልሄድም፣ ብሬን ነው የምፈልገው። ብሩ refundable አይሆንም ተብሏል። ናና ስራውን ሂድ አልኩትኝ። አልሄድም። Voice ኡም አለ ራሱ ጋር። እኛም ልንሰጥህ የምንችለው ብር refundable ሊሆን አይችልም፣ ግን ስራ ልንሰጥህ እንችላለን አልኩትኝ፣ ቃል በቃል ማለት ነው። ከዛ አይ አልፈልግም አለ። ብዙ live ቦታ ገባ። እንዴት ብሬን እንደማስመልስሽ እኔ ነኝ የማሳየሽ፣ ስማችሁን አዋርዳለሁ ምናምን አለ። Okay ቀጥልበት። ምክንያቱም በእኛ ስራ ቦታ ገብተው የሚያውቁት ያውቁታል ስለ ስራው። እሱን ጨረስን ማለት ነው። ከዛ በኋላ አልመጣም፣ ብሬ መልሱልኝ፣ ሌቦች ምናምን አሉ። ዝም አልናቸው ማለት ነው። እሸቱ የኔ client ነው፣ ለዛ ነው የምነግርሽ። ስለ ሚልኪ ትንሽ አውቃለሁ።
ሀቦ አንድ ጥያቄ ልጠይቃት፣ ሰዎች ሳይመጡብኝ እንሰራው አበሻ ቤት ስለሆነ ቶሎ ላውራና ልውረድ። አንዴ እኔም እዛ ቦታ ስለሄድኩኝ ነው ላስረዳሽ። ሀቡ ስራ office ኣቸው ሻርጃ ሮላ ሞል አጠገብ ነው። አንድ ዋና ማናጀራቸው ፓኪስታኒዎች ናቸው። Office ኣቸው በር ላይ ስገቢ reception ከበር ስገቢ በማን ስር እንዴት ሳትጠሪ ወደ ውስጥ አያስገቡሽም። ሲጀመር ፓኪስታኖቹ ስራ በእርግጥ እናመጣለን ብሎ ብዙን ጊዜ ማስታወቂያ ይሰራሉ። እኔም የሄድኩትኝ አንቶኒ በሚባለው አብዛኛውን ስለሚያስተዋውቁ ስራቸውን ይሄዳሉ። ስራቸው ግን አንደኛ ብር የሚሰጡት በ cash ነው የምትከፊው። Cash 1,000 ብር ካልከፈልሽ ስራውን አይሰጡሽም። አንድ እኔ በ ID ነው ማለት ተመላልሼ ስራ ጠይቄያለሁ። በ ID እንኳን ID ይዤ ሄጄ ስጠይቅ በ ID ላለ ሰው chance አንሰጥም፣ በ visit ለሚመጣ ሰው ነው። ሀና አንድ ጥያቄ ልጠይቅሽ። ታምራት የሚባል ልጅ ያውም ትከሻውን እያሳየሽ እያለቀሰ፣ እኔ እንዲሁም በአይኔ በብረቴ ነው ያየሽ። ቪዲዮ ክፈች ካለችኝ አቡ ከፍታለሁ። በአይኔ በብሬት ታምራት ሁለት ሙስሊሞች አንድ ክርስቲያን ትከሻውን እያሳየሽ፣ ይሄ እኛ ሀበሾች ምንችለው አይደለም፣ አቅማችን ስራው ምንችለው አይደለም ብሎ ሲለምንሽ እኔ ምን አልኳቸው? እንደውም ዱባይ ላይ ስራ የወንድ ስራ የማግኘት chance ከባድ ነው። ኮሚሽናችሁ ስለማይመለስ ተለማመጡና ግቡ። ስራው ከአቅማችን በላይ ነው። እንደዛ እያለቀሱ ሲለምንሽ እኛ ምን እናድርግ? ኃላፊያችን boss ነው ፓኪስታኒ። አንቺ ባሳመንሹ ልክ እኮ ነው ፓኪስታኑ በተረጎምሽለት ልክ እኮ ነው ለአንቺ መልስ የሚሰጥሽ አይደል? ብዙዎች ናቸው ሀቡ ሀበሻ አለ እዛ ውስጥ፣ ፓኪስታኒ አለ፣ ፊሊፒኒ አለ። የእያንዳንዱ የሀገር ዜጋዎች እያንዳንዱ ውስጥ የተቀመጡ አሉ። ገባሽ? ካሜራ አለ። ግን ከውስጥ ስትገቢ አዋክቦች ነው ወደ ውስጥ የምትገቢ። ቶሎ የምትፈልጊውን ተስተናግደሽ ትወጫለሽ። ይሄ ማለት ምንድነው? ኮሚሽንሽ ከተሰጠ ብርሽ አይመለስም። ስራው አብዛኛው ለሀበሻ ወንዶች የምታመጡት እውነት ለክርን እናገር ብለሽ ካልሽ ሀና በደንብ አቅሻለሁ። የምታመጡት construction፣ የብረታ ብረት ከባባድ ስራ ማለት በእርግጥ የመጣ ነው ለስራ ስለሆነ ስራ ካልናቅን እንሰራለን። ግን ልጆቹ በሚችሉት በአቅማቸው ልክ አይደለም የምትሰጡት። አብዛኛውን ስራ ብላችሁ ማስታወቂያ ትሰራላችሁ፣ ውስጥ ግን ሌላ ነገር ነው። ልክ እንደ scammer በዩ ሀቡ ህጋዊ ነን ይሉሻል፣ ግን አሰራሩ ልክ እንደ scammer ነው። የተለያየ አሁን እኔ አበሻ ኢትዮጵያዊ ነኛ። በኢትዮጵያ በራሴ በምችለው ቋንቋ እነሱ ያስተናግዱኛል። በፊሊፒኒ ደግሞ ፊሊፒኒ በምትችል አብዛኛውን ህንዶች እና ፓኪስታኖች የሀገራቸው ዜጋ ስለሆኑ ሻንጣቸው ተደውሎልሽ ሻንጣቸውን ይዘው ኑ ይባላሉ እዛ ውስጥ በራሳቸው ቋንቋ ስለሆነ፣ ለሀበሻ ግን ወደ company ነው የሚልኳቸው። እዛ ያለው አሰሪ ስላልተ
ስሟ ሀና አይደለም፣ እሷ ጋቢ ብላ ነው ራሷን ያስተዋወቀችው። አንቺ ደጋግመሽ ሀና
No፣ ይኸውልሽ የሀረር ልጅ ናት። እኔ እንደውም የት ሀገር ልጅ በጣም ነው የጠየኳት። ቪዲዮን ከፈለግሽ አበራልሻለሁ ሀቡ እናቴን ኢንሳይ ነው።
ይቅርታ፣ ትክክል ነች። እኔም አውቃታለሁ።
No ይኸውልሽ ትክክለኛ ስሟ ሀና ነው። አንደኛው ሚኩ ነው። ስልካቸው ሁሉ አለኝ።
ፓስፖርቴን ላሳይ እንዴ? ፓስፖርቴን ላሳይ እናቴ ይታይ።
ለእኔ ግን እኮ ያልሽኝ እኮ ሀናን እዛ ጋር ከፈለግሽ እነ ታምራትን ማምጣት እንችላለን።
አንልም አንልም። Live ላይ የታወቀ ስም አለን። ቲክቶክ ላይ ለምን ስማችንን እንደብቀዋለን?
እኮ በ company ስር ነው የምትሰሩት እህቴ፣ በ company ስር ነው እኮ የምትሰሩት።
ገብርኤላ ነው ስሟ።
ልክ በ company ስር ስለሆነ ልምስምሽ
እሸቱ ገብርኤላ ነው ስሟ እያለ ነው። እሸቱ ገብርኤላ ነው ስሟ እያለ ነው። አንቺ ሀና ነው ያልሽው። ምናልባት ሌላ ሰው እንዳይሆን አንቺ የምትይው ሌላ ሴት።
እራሳቸው ናቸው ውስጥ ስላየሁትኝ እኮ ነው።
አይ ማለት ራሳቸው ራሷ ናት፣ እሷ ናት።
ቢሮአቸው office ኣቸው
በድምጿ ሰምተሻታል። ለምን እሱ ገብርኤላ ነው ስሟ እያለ ነው። እሷም ራሷ
ድምጿ ራሷ ናት። ድምጿ ራሷ ናት። ቪዲዮን ትክፈትና እኔም ከፍታለሁ፣ አሳይሻል። በቃ ስለማውቃት እኔ ቪዲዮን ከከፈትኩ ታውቀኛለች። እከፍታለሁ።
እሺ አንቺም ቪዲዮ አብሪ የድሬ። ሁለታችሁም አይን ላይን ስትተያዩ ምናልባት ትተዋወቁ ይሆናል። Maybe አንቺ ሌላ ሰው ሊሆን ይችላል።
አንዴ ሀቡ እኔ ካልከፍታለኝ ስልኬ እንትን ከአንቺ ላኪልኝና እኔ ልቀበልሽ ቪዲዮ።
እኔ Invite ላርግሽ። ያው invite አረግሽ። Turn on የሚለውን ንኪ screen ሽ ላይ፣ ከዛ save የሚለውን ንኪ። Turn on ካልሽ በኋላ
ይኸው ከፍቻለሁ። እሺ እሷ ትክፈት።
ጋብሬላ ቪዲዮ አብሪ።
እኔ አልከፍትም ቪዲዮ። እኔ ሀና አይደለሁም። ከፈለግሽ ፓስፖርት
እሺ አታውቂኝም? እኔን አታውቂኝም? እኔን አታውቂኝም?
ለምንድን ነው ቪዲዮ ማታበሪ? ምንድን ነው ለምንድን ነው ቪዲዮ ማታበሪ? ምክንያቱ ምንድን ነው?
Account ቷ ራሱ የራሷ አይደለም እኮ በሌላ በጓደኛ account ነው የገባችው።
እየደወለልኩ
የራሷ account አይደለም። የቲክቶክ account ቷ ራሱ።
እሸቱ በእናትህ አድርግ። እሸቱ ስፈቅድልህ ብቻ ነው፣ ስፈቅድልህ ብቻ ነው mute የምታበራው። ከመሬት ተነስቶ mute አብርቶ ማውራት አይቻልም። በየተራ ነው የሚወራው። Thank you። ለምንድን ነው ቪዲዮ ማታበሪው ጋብሬላ?
አላበራም። ያለሁት መንገድ ላይ ነኝ፣ አልችልም። ያው በ company ው ቲክቶክ account እኮ ነው የገባሁት። Already እኮ ቲክቶክ ላይ ገብታችሁ ማየት ትችላላችሁ።
በምንም ግቢ አንቺ ከሆንሽ እሷ በድምጿ እሷ ናት ብላለች። አንዴ ፊትሽን አሳይተሻት አንቺ ነሽ አይደለችም?
እኔ አላውቃትም።
እሷ ደግሞ በድምጿ አውቃታለሁ ሀና ናት እያለች
ሀና አይደለም። ፓስፖርቴን ሀቢባ ፓስፖርቴን እልክልሻለሁ፣ ችግር የለውም። ስለመሆኔ ማረጋገጫ እኔ
ላክሽልኝ ብቻ አንቺ መሆንሽን በምን አውቃለሁ? እሷ የምትላት ልጅ ጋብሬላ የእውነት ጋብሬላ ሆነሽ ግን እሷን ሀና ብለሽ ተዋውቀሻት ቢሆንስ?
አይ እንዴት ሀና ብዬ እንዴት እተዋወቃለሁ? ቲክቶክ ላይ ያለ ስሜን የሚያክል ነገር ቲክቶክ ላይ እየገለጽኩ እሷን ሀና ብዬ ለምን እተዋወቃለሁ?
እንግዲህ እሷ በድምፅ ሀና ብላ የተዋወቀችኝ ቢሮ ሄጄ ያገኘኋት እሷን ነው እያለች ነዋ። አሁን እኮ አንቺ ቪዲዮ ብታበሪ አይታሽ ምናልባት ተሳስታ ሊሆን ይችላል። እሷ አይደለችም ምናልባት ልትል ትችላለች። አይታ
ቲክቶክ ላይ ገብተሽ እይኝ፣ ቲክቶክ ላይ ገብታ ትየኝ፣ ችግር የለውም።
እዚህ ጋር የምታወራዋ ልጅ እዛ ጋር ቪዲዮ ላይ ያለችዋ ልጅ መሆኗን በምን እናውቃለን? አሁን እዚህ ጋር ከኛ ጋር እያወራች ያለችዋ ልጅ አንቺ ማለት ነው።
ይሄ እኮ በ company ቲክቶክ account ነው የገባሁት ሀቢባ።
ይሄኛ account
እኔ ምንም ሊገባኝ አልቻለም ነገሩ።
አቡ ላውራ።
መንገድ ላይ መሆንሽ ማን ነው የሚያወራው? በየተራ please።
ኤምኬ ነኝ ላውራ።
አይ ወንድሜ ተራክ ሲደርስ ታወራለህ። ቪዲዮ ማብራት በ company account ሆነ መንገድ ላይ መሆኑ ምንድን ነው? አልጋ ላይ እስካልሆንሽ ድረስ ቪዲዮ ማብራት ምንድን ነው ችግሩ ከመንገዱ ጋር? ልጅቷ አበራችና ይህኝ እኔን አታውቂኝም ወይ እያለችሽ እኮ ነው።
ይሄ ነገር የሚያከራክር ነገር አይደለም። አይ ያከራክራል ካላችሁ ክሰሱን፣ ችግር የለውም። ግን መስማት ከፈለግሽ የኔነቴን ምናምን ሳይሆን መስማት ከፈለግሽ የምትጠይቂውን ጥያቄ ለተበደሉት ጥያቄ ጠይቂ።
በጣም ጥሩ። እኔ እስከ መጨረሻው ሰምቼሽ እነሱ ሀቀኛ ሆነው ከተገኙ የእናንተን ቲክቶክ ለጥፌ ፎቶዎቻችሁን እዛ ቪዲዮ ላይ ያላችሁትን ሰዎች ፎቶ ለጥፌ እነዚህ ሰዎች ሌቦች ናቸው፣ እነ እከሌን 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 በልተዋል ስራ ብለው ቪዲዮ ቢሰሩ በእነዚህ ሰዎች እንዳትሄዱ ብዬ ቪዲዮ ሰራለሁ። ይህንን አስቀድሜ እነግርሻለሁ። የምትናገሪው ነገር አሳማኝ ሆኖ ካልተገኘ
የምትጠይቂንን ጥያቄ ቀጥታ ጠይቂን። ለጥያቄ
ይኸውልሽ፣ እዚህ ጋር ያሉት፣ እዚህ ጋር የተደረደሩት ሰዎች በእናንተ company አንዳንድ ሺህ ድርሃም ኮሚሽን ስራ እናስገባለን እያላችሁ ቢሮ ድረስ እየጠራችሁ፣ እንደውም ስራው እጃችሁ ላይ ሳይኖር ፋይል መክፈቻ 100 ድርሃም ብላችሁ መጀመሪያ ታስከፍላላችሁ። 100 ድርሃሙን ከፍለው ወደ ቤታቸው ከሄዱ በኋላ በነጋታው ስራ መጣ ተብሎ ይደወልላቸዋል። ስራ አገኘን ብለው እነዚህ ምስኪን ድሆች እየሮጡ ቢሮ ይመጣሉ። ሲመጡ ቆይ ሰውየው እየመጣ ነው፣ ሊወስዳችሁ ነው ተብለው የቀረባችሁን 900 ድርሃም ካልከፈላችሁ ስራው ያመልጣችኋል ምናምን ተብለው ውክብ ይደረጉና ያንን 900 ድርሃም በ cash ያለደረሰኝ ይከፍሉና ቁጭ ብለው ሲጠብቁ የለም ስራ። ከዛ በቃ ዛሬ ሰውየው ስላልመጣ እዚሁ ደሩ ይባላሉ። እዛ ደግሞ ማደሪያው ቆሻሻ ስለሆነ በጣም ስለሚሸት ለበሽታ እንዳይደረጉ ወደ ቤታቸው ይሄዳሉ። በየቀኑ ትራንስፖርት አውጥተው ስራ አለ ብለው ቢሮ ድረስ ይመጣሉ። ግን ስራ የለም። ገንዘባቸውን ከሰሩ። ከዛ visit ቪዛቸው አልቆባቸው ወደ ሀገራቸው ለመመለስ ይገደዳሉ። ይሄ ነው ደረሰብን እያሉ ያሉት እዚህ ጋር የተደረደሩት ሰዎች። So ለዚህ ምላሽ አንቺ እንድትሰጭን እንፈልጋለን። Company ውን represent ስለምታደርግ።
ጀመር ሲመጡ ፋይሉን ከመክፈታቸው በፊት ስራ አለ፣ ግን confirmation እንዲመጣ ቢያንስ 2 ቀን 3 ቀን ትጠብቃላችሁ። ይሄንን ጠይቀን ነግረናቸው ነው ፋይል የሚከፍቱት። 2-3 ቀን ሊጠብቁ እንደሚችሉ ማለት ነው። ከሆነ ዛሬ ትሄዳላችሁ፣ ካልሆነ ደግሞ 2-3 ቀን ትጠብቃላችሁ ብለን እንናገራለን። ለየትኛውም client ለሚመጣው ማለት ነው። እና ሲመጡ ደግሞ ወደ ቤታቸው የሚሄዱበትም option የለም። Accommodation አለ በስነ ስርዓት። Accommodation ኑ ቪዲዮ ካነሳ ትኋን ምን አለ ላላችሁት ካለ አውጣ።
እሺ፣ እኔ አንድ ጥያቄ ከአንቺ የምጠይቀው እናንተ እነዚህ client ኦች ቢሮ ሲመጡ refundable እንደሆነ ገንዘቡ እና ስራ confirmation እስከሚመጣ 2 ቀን እንደሚጠብቁ notice ያደረጋችሁበት፣ ለእነሱ የነገራችሁበት ወረቀት ልታሳይኝ ትችያለሽ ወይ? የኔ ጥያቄ።
Refundable እንደማይሆን ወረቀቱ ላይ mention አለ። አገላብጠን በሁለቱም side ከፊርማ አልፎ በአሻራ ሁሉ ይፈርማሉ።
እና ደግሞ ስራው ሲመጡ ተደውሎላቸው ስራ አለ ተብሎ ይመጡና ከመጡ በኋላ እዛ ስራ የሚባል እንደሌለና Confirmation 2 ቀን እንደሚፈጅስ ያሳውቋቸው።
አይደለም። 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 ይመጣሉ። ቀጥታ 100 ድርሃምም ምናምንም አይደለም የሚከፍሉት። አልያዝንም ካሉ ነው 100 ድርሃም ብለው ፋይል የሚከፍቱት፣ ብር እስኪላክልን ብለው። ሲከፍሉ ሁሉም የመጣው client ሙሉ ብር ነው የሚከፍለው። ከከፈለ በኋላ ከ2 ቀን በኋላ ልትሄድ ትችላለህ፣ ዛሬም ልትሄድ ትችላለህ። እስከዛ ግን accommodation እረፉ ነው የምንለው። Direct joining ከሆነ direct
ለምን ተደውለው ይጠራሉ ታዲያ? ስራ confirmation 2 ቀን የሚፈጅ ከሆነ ለምን ተደውለው ተጠሩ? አሁን
Accommodation ነው እኮ፣ ከ accommodation፣ ከ company accommodation ነው እኮ ተደውሎ ኑና ሂዱ የሚባሉት።
አይደለም፣ ሚኪ ከቤቱ ተሰናብቶ ነው የመጣው። መጥቶ እንደ ትናንትና 100 ድርሃም ከፍሎ ሄዶ እንደ ዛሬ ተደውሎለት እና ተብሎ ኢጃዛ ቤት ያሉትን ጓደኞቹን ተሰናብቶ ሻንጣውን ይዞ ነው ወደ እናንተ accommodation የመጣው። ከዛ accommodation ሲመጣ
ሚኪ 100 ብሩን ከከፈለ በኋላ 2-3 ቀን ብር ሳይከፍል ሁሉ ተመላልሷል።
እኮ ይሄ
100 ብሩን ከከፈለ በኋላ ቅድሚያ ስራ ልጆች ሄደው ተመልሰዋል እና ምን ይሻላል ሲል ይሄ ያንተ ምርጫ ነው። ልጆቹ የተመለሱት በእንደዚህ በእንደዚህ አይነት reason ነው። መሄድ ከፈለገ ያኔ 100 ብር ነው የከፈለው። ባይተማመንና የሄዱትን ልጆች ብዛት ባይኖረው የቀረውን ብር አይከፍልም። መመለሳቸውን ካየ ከፈራን አይከፍልም ነበር። ገባሽ? ስንት ሰው ካጠገቡ እየሄደ ስንት ሰው voice ሲያደርግ ይሰማል። ባይሰማ ኖሮ አይከፍልም ነበረ። ልጆች ተመለሱ እያለ ከሆነ 900 ብር እኮ ኪሽ ውስጥ ነበር። ኪሽ ውስጥ ገብተን ወሰድንበት። ራሱ ነው እኮ የከፈለው። 100 ብር አይደል የከፈለው? ከዛ በኋላ ያለውን 900 ብር ምን ተማምኖ ከፈለ ታዲያ?
አዎ፣ ልንገርሻ ምን ተማምኖ እንደተከፈለ እሱ እንዳስረዳኝ። 100ን ከፍሎ በነጋታው ደውላችሁና ስራው መጥቷል፣ 900ን የቀረውን ካልከፈልክ ወደ ስራው አትሄድም አላችሁታ። ስለዚህ ይሄ ሰው ስራውን ላለማጣት ስራ ጠምቶታልና መስራት ይፈልጋልና 900 ድርሃሙን አምኖ በዛ ላይ ደግሞ
አይደለም፣ ልጆች እየተመላለሱ ነው አለ አይደለ? ልጆች ስራ ሳያገኙ ስራው ሳይስማማቸው ተመለሱ፣ ID አይሰሩም ተብሎ አለ አይደለ? የዛ ሰዓት
900ን ከከፈለ በኋላ ነው፣ በነጋታው ወደ ስራ ሊሄድ ሲል ነው። ልጆቹ ስራው ከብዷቸው ሳይሆን የተመለሱት ID ስለማይሰራ ነው አሉን። ግን እውነታው ልጆቹ ስራው ስለከበዳቸው ነው። በአንድ በሰው መነሳት የማይችል ኪሎ ነው። ቪዲዮም ቀርጸናል ብለዋል። ቪዲዮ ማስረጃም አለን።
ሲጀመር እዚህ ሀገር ላይ ከአቅም በላይ የሆነ ስራ construction እኮ አላክ ነው። እኛ construction ኖሮን የማያውቅም እኮ።
ከአቅሙ ካለፈ እንዴት ከአቅም በላይ የሆነ ስራ እንዴት ሊሰራ ይችላል? አንድ ሰው ከሱ አቅም በላይ ሊሰራ አይችልም። ምን እንዳሉ
ፓኪስታኒ፣ ሀበሻና ፓኪስታኒ እኩል የመሸከም አቅም አለው ብለሽ ታስቢያለሽ? የሀበሻ ወንድና የፓኪስታኒ ወንድ?
እሱን አውቃለሁ። የለውም። ሀቢባ፣ የመጡት ሁለት ሆነው ነው። አንዴ የመጡት ሁለት ሆነው ነው። ሚኪና አንድ ልጅ ናቸው የመጡት። ምን እንዳለን ታውቂያለሽ? መቶ 100 ብሩን ከከፈለ በኋላ እኔ plane ተቆርጦ የምጠበቅ ሰው ነኝ። ጽድት ያለ ስራ ፈልጋችሁ አስገቡኝ። Plane ትኬቴ ተቆርጦ የምጠበቅ ልጅ ነኝ።
ማን ያለው ይሄንን?
አብሮት ከሚኪ ጋር
እዚህ ጋር ሀሳብ መስጣት ይቻላል? አቡ፣ ሀሳብ መስጣት ይቻላል?
ልጨርስ።
በዚህ ጉዳይ ላይ እኔ ልስጣት ሀሳብ አቡ፣ አንድ ጊዜ፣ አንድ ጊዜ።
ሀሳብ አንዴ መስጣት ማለት ትክክል ያልሆነ ነገር፣ ምክንያቱም አንድ እሷ አልነበረችም፣ እንደውም እያወራን የነበረው ሌላ ከነበረ እነፍራ ነበሩ። አሁን እሷ በጣም እያወናበደችው ነው። ሲጀመርም እሷ ያላወራችን
አንዴ ፎቶ አለ ብላ ነበር በቤታቸው። ቤቱን ፈትሸው መጥተው ተመልካቾች ፎቶ የለም፣ የእሷ ፎቶ የለም እያሉ ነው። የኔ ፎቶ ቪዲዮ ያለ ብለሽ ነበረ።
HPC ብለው search ያርጉ ያገኙታል።
ይሄ ያለሽበት፣ ኧረ ይሄ ያለሽበት account ላይ አንቺ ፎቶ አለ።
ይሄ ልጆቹ ነው፣ የወንዶቹ ናቸው አሉ አብረው።
በሌላ ሰው account ነው የመጣች። ራሷን ደብቃ በሌላ ሰው account ነው የመጣችው።
በሌላ ሰው
ቪዲዮም አልወጣም ያለች
የኔን ስልክ ያዝኩትኝ የ client ን voice ላሰማች ነው። በዚህኛው account የገባ ነው።
እሺ፣ በእናንተ company ስራ የተቀጠረ client አለ?
አለ፣ ሞልቶ ከ50ም ከ100ም በላይ አለን።
ምናልባት እነዛ፣ እሺ፣ ለምንድን ነው comment አስተያየት የምትደልቱት? Account ኣችሁ ላይ ሰው እየገባ
አንደልትም፣ አንደልትም።
እኔ በራሴ ኮምቼ ደልታችሁብኛል። እኔ ኮምቼ።
መቼ አድርገሽ?
እናንተ ከመምጣታችሁ በፊት ገብቼ comment አድርጌ።
Live ሂጂ፣ ግቢና እዩ አለ። Comment ኡ የለም አለ። ይኸው እኮ live ላይ ነን ያለ ነው አይደል? ግቢና እዩ። አንደልትም።
በፊት እኮ ነው የምልሽ። እናንተ ሳትመጡ እኮ ነው እኛ ስለ እናንተ ስንነጋገር የነበረው። በሁለት
አንደልትም። ግቢና comment አድርገሻል አይደል? እዩ ግቢና።
የለም comment ኡ። አሁን እናንተ ከመጣችሁ በኋላ ገብቼ አይቼዋለሁ። ቅድም ነው እኔ የጻፍኩት። ገና እንትን አሸቱ መጥቶ።
ቲክቶክ በራሱ hide አድርጎብሽ ይሆናል እንጂ፣ ቲክቶክ በራሱ hide አድርጎት ይሆናል እንጂ አንደልትም፣ አንደልትም።
በራሱ እንዴት hide ያደርጋል? ለይቶ የእሷን ብቻ ነው ማደርገው እንዴ?
ችግር የለውም። በጣም ብዙ ሰዎች እየኮመትን እየደለቱብን ነው ብለዋል። በጣም ብዙ ሰዎች። ንጹህ ሰው feedback ይቀበላል። ለሚሰጠው አስተያየት መደለት ማለት ይሄ ማጭበርበር ነው። ማንኛውም
ቲክቶክ ራሱ filter አድርጎት ይሆናል እንጂ አንደልትም።
Maybe can be፣ ምንም ችግር የለውም።
አንደልትም።
እንቀጥል። ጥያቄዎች አልተመለሱልኝም። የኔ ጥያቄዎች።
ይኸውልሽ ሀቢባ፣ አንድ ጊዜ፣ አንድ ጊዜ ላውራ። ሀቢባ፣ ይኸውልሽ እዚህ ቦታ ላይ እሷ የምታወራው ማለት ነው ሚኪ የሚባለው ልጅ እኔ መጨረሻ ላይ የዚህ የሚኪና የሚኪ የሚባለው ከእሷ ጋር የሚሰራውን ነው ማውራሽ። ሚኪ የሚባል አለ፣ አንድ ቀጭን አለ፣ ሶስት አራት ናቸው። እርዳን please። እነዚህ ሚኪ ከታች አሁን እዚህ ላ guest ላይ ያለው የተበደለው እና ሌላ ወደ ኢትዮጵያ ተቸግሮ visit ኡ አልቆ የሚበላው አጥቶ የገባ ልጅ አለ ከዚህ ልጅ ጋር አንድ ላይ ማለት ነው። የዚህ ልጅ ቪዛ ራሱ እኛ ነን አዋተን የሰራንለት፣ ሚኪ የሚባለው ከታች ያለው ማለት ነው። የመጨረሻ overstay ገብቶ በእነሱ company ውስጥ ሄዶ የአንድ ወር ከ15 ቀኑ ቪዛ አልቆበት ሲያለቅስ መጥቶ ብር አዋተን ሁለት ሁለት መቶ አንዳንድ መቶ ድርሃም አዋተን አሰርተንለት ይኸው እዚህ ከታች ያለው አሁን ሚኪ አዋተንለት እዚህ company ሌላ company ላይ ያስገባ ነው በራሳችን ከፍለን እኛ ነን ውጭ ላይ እንትን ብለን ማለት ነው። ሚኪ የሚባለው መጣና ከነሱ ጋር የሚሰራው ጠርቼው በእናት ይሄ ልጅ ወደ ኢትዮጵያ ለምን ይመለሳል? መሬት ሸጦ ነው፣ ከቤተሰቡ የሆነ ነገር አድርጎ ነው የመጣው። እንዴት visit እዚህ ጋር ስለተቃጠለበት ወደ ኢትዮጵያ ይመለሳል? በእናት ሚኪ እርዳኝ፣ እነዚህ ልጆች ስራ ብቻ ስጣቸው ወይ የኮሚሽን የሆነ ነገር እነስ አንዳንድ ሺህ ብር ድጋሚ ይክፈሉ። ሁለተኛ ጊዜያቸው አልቋል፣ ቪዛ ማሳደስ አንችልም። እንደገና renew ያድርጉና ተመልሶ ይምጣ ነው ያለኝ ቃል በቃል። ከፈለግሽ record አለሽ።
ስለ ኮሚሽኑ
One minute፣ ቆይ ቆይ ልጨርስ። One minute.
ግን ስራ ልሰጠው እችላለሁ፣ ብር ላዋጣለት
አንቺ ዝም በይ፣ እሱ ይጨርስ፣ እሱ ይጨርስ።
እችላለሁ ብሏል።
አንቺ የለሽም በቦታው፣ ስለሱ ማውራታችን አንቺ የለሽም በቦታው። ልጁ ከፈለግሽ አስገቡ። ከዛ በኋላ እንደገና አዎ Record ይሄንንማ ትሰራላችሁ።
አንቺ አልነበርሽም።
እንደገና ደግሞ ምን አለች ሀቢባ? እንደገና ደግሞ ልጁ ምን አለ?
ይኸውልህ እኔ የ document ማስረጃ ስለሆነ conversation ኣችሁ አለ፣ የተጻጻፉት አለ ወይ?
ይኸው አለኝ አለች እኮ፣ record አለ አለች። ይኸው record አለ አለች እኮ።
እንደገና ደግሞ ይኸውልሽ face to face አቡ face to face ልጁን ጠይቄው እባክህ የሸቱን መልስለት፣ የእነዚህን እንኳን ባትችል እነዚህን እኛ help እናድርግና የእነዚህን እንመልስ፣ የሸቱን 1000 ብር መልስለት ስል የእኔ client አይደለም የእሷ client፣ አሁን የምታወራው የእሷ client ነው፣ በእሷ በኩል ነው በእኔ በኩል አይደለም። የሸቱን እሺ መልሳለሁ አለ ቃል በቃል፣ የሸቱን እሺ መልሳለሁ 1000 ብር፣ የእነዚህን ግን ምንም አልችልም፣ already time is up አለ። Time ም አልቋል፣ ምንም አልቋል፣ ምንም ነገር ልንረዳቸው አንችልም አለ። ይሄንም ሚኪ ይኸው አሁን እኛ ነን ረድተነው ቪዛ አሳድሰንለት ስራ ያስገባ ነው። አንድ ወር ከምናምን ጊዜያቸውን፣ አንዱ ደግሞ ወደ ኢትዮጵያ እያለቀሰ ተመልሷል።
እኔ ጥያቄዎቼን ልጠይቅ። እኔ ጥያቄዎቼን እየጠየቅኩ ነው። እናንተ ዝም በሉ አንዴ። አንደኛ፣ አንድ ሰው እዚህ company መጥቶ 1000 ድርሃም ሲከፍል የ company ው ፖሊሲ አለ ወይ? ይህንን 1000 ድርሃም እየከፈልክ ያለከው እኛ ስራ ልንሰጥክ ነው። ይሄ 1000 ድርሃም valid የሚያደርገው ለዚህን ያህል ጊዜ ነው። ስራ ሰተን እስከ ስንት ጊዜ ስራ ይሰጠዋል? ሶስት ስራ፣ አራት ስራ፣ ከዛስ ገንዘቡ ተመላሽ ይሆናል አይሆንም የሚል ህግ አለው ወይ? ይሄ ነው የኔ የመጀመሪያው ጥያቄ።
እስከ 10 ቀን ውስጥ ስራ ካልሰጠን ብሩ refundable ይሆናል ይላል። እስከ 10 ቀን ውስጥ ስራ ካልሰጠን፣ አዲሱ ኮንትራቱ የሚለው እስከ 10 ቀን ውስጥ ስራ provide ካላደረግን ብሩ refundable ይሆናል።
በጣም ጥሩ። ይሄንን ስትነግሯቸው ማለት ነው ደረሰኝ እንትኑ privacy ው የተጻፈው የ company ው ፖሊሲ የተጻፈው በእንግሊዝኛ ወይም በአረብኛ ከሆነ እነዚህ እህት ወንድሞቻችን፣ ወንዶችን ነው ብዙ ጊዜ ይሄንን ስራ የምታስገቡት፣ ሴት አታስገቡ ማለት ወንድ ብቻ ነው የምታስገቡት?
አይ፣ ሴትም እናስገባለን። ጽዳት ያስገባ ነው ID holder ኦችን፣ visit ኦችን፣ ጽዳት ብዙ የተቀየረላቸው ቪዛ ከነ ቪዛቸው የሀበሾችን ቪዛ።
Visitor ኦችን prefer የምታደርጉበት ምክንያት ምንድን ነው?
Visitor ኦችን ብቻ አይደለም ID ያላቸውንም ነው። ከነ ID ያቸው ከነ ቪዛቸው ልክልሻለሁ። ሁሉንም የተመዘገቡትን እንዳለ ፋይላቸው አለን።
በጣም ጥሩ። ፖሊሲው ላይ በእንግሊዝኛና በአረብኛ ከሆነ የተጻፈው እናንተ translate ታደርጋላችሁ?
አዎ፣ በአማርኛ explain እናደርግላቸው የለ፣ በእንግሊዝኛ ነው የተጻፈው። እኛ ግን ብሩ refundable እንደማይሆን ቃል በቃል ተናግረን ነው። እስቲ አላለችንም ብሩ refundable አይሆንም።
መለስ ብቻ አይደለም፣ ብሩ ለስንት ጊዜ ለስንት ቀን፣ በ10 ቀን ውስጥ ስራ ካልተሰጣችሁ
በ10 ቀን ውስጥ ስራ ካላገኘንላችሁ በ10 ቀን ውስጥ
ምንም አላስረዱንም። ምንም ያስረዱን ነገር የለም። እኔ እዚህ ጋር ማለት ነው አቡ ምልሽ ነገር
ተራክ ሳይደርስ mute አታብራ ወንድሜ። እንደዚህማ መደማመጥ አንችልም። የሶማሌ ገበያ ይሆናል። አንዳንድ ነው የምናወራው። እሺ፣ አንድ ሰው mute ያደርግና ያ ሰው ያወራል በተራ በተራ። ስለዚህ ማለት ነው የፖሊሲው በእንግሊዝኛ የተጻፈውን እናንተ በእንግሊዝኛና በአረብኛ የተጻፈውን እናንተ በአማርኛ አስረድታችኋል።
በእንግሊዝኛ የተጻፈውን በአማርኛ በ10 ቀን ውስጥ ስራ ሳናገኝ ከቀረን ብርህን ተመላሽ እናደርጋለን። ብሩ ግን ስራ ሰጥተን በአንተ ጥፋት ከሆነ የተመለስከው ይሄንን እኛ guarantee አንወስድም። ግን የኛ ጥፋት ከሆነ ምናልባት አሁን ለምሳሌ ውሃ ማሸግ ብዬው ቸኮሌት ማሸግ ሄዶ ቸኮሌት ማሸጉ ካልተመቸው፣ ከተመቸው ሊቀጥልበት ይችላል። ካልተመቸው ግን መልሰን ሌላ ስራ የመቀየር ግዴታ አለብን እኛ።
እኮ እናንተ ስራ የምትቀይሩት እስከ ስንት ጊዜ?
አራትም አምስትም ስራ እንቀይራለን በእኛ ስህተት ከሆነ።
በስንት ጊዜ?
50 በየቀኑ ዛሬ ሄዶ ካልተመቸው ዛሬውኑ ሌላ ስራ ቀይረን እንልከዋለን። ግን አንድ ሁለቴ ነው እድል የሚኖረው የሚያረጉትም እነሱም ማለት ነው። ዛሬ ሄደው ዛሬ ካልተመቻቸው ነገ ስንልካቸው የትኛውም ሄደ ይቀራል እንጂ ስራው አልተመቸንም ብሎ አይመለስም።
የኔ ጥያቄ ማሬ ይቅርታ፣ አንድ ሰው 1000 ድርሃም ከፍሎ ስራ ሄደ። ያንን ስራ አንድ ወር ሰርቶት ከዛ ሰውየው አልፈልግህም ቢለው በሁለተኛ ወር እንደገና 1000 ከፍሎ ነው ወይንስ ያ 1000 valid የሚያደርገው እስከ ስንት ጊዜ ነው ነው የኔ ጥያቄ።
ሲጀመር ሀቡ confirmation አድርገን ነው የምንልከው። እሱ አልሰራም ብሎ ካልወጣ በስተቀር ይሄኛው ሰውዬ አርባቦ አልፈልግህም ብሎ አይመልሰውም።
ለምን አይመልሰውም? እንዴት እርግጠኛ ትሆኛለሽ? ይህንን ሰውዬ ሲመጣ አልወደድኩትም ቀርፋፋ ነው ብሎ ሊመልሰው አይችልም?
Okay፣ ቀርፋፋ ነው ብሎ ከመለሰው ስራ እንቀይርለታለን። እንደዛ ከሆነበት።
እኮ አሁንም ጥያቄን አላገኘሽውም።
በአመቱ ሀቡ ገባኝ። አሁን አንድ ወርም ቆየ 2 ወርም
ድርሃም ለስንት ወር ነው? 3 ወር፣ 4 ወር፣ ለስንት ጊዜ? ቁጥሩን ታዩና ለ3 ወር ነው 1000 ድርሃሙ የምከፍለው። ለ3 ወር ያህል ስራ እስካልተሳካ ድረስ፣ የኔ ጥፋት እስካልሆነ ድረስ፣ ከሰውየው ከሆነ ጥፋቱ ወይም ከእናንተ ከ company ከስንት ወር
እንቀይራለን፣ እንሰጠዋለን። ሌላ እድል፣ ሌላ chance እንሰጠዋለን። ከሰውየው ከሆነ ሰውየው የዚህ የ client ኡ mistake ካልሆነ በስተቀር እንቀይርለታለን። አይደለም እሸቱ በአንድ ቀኑ ነው አይደለ ተበላ ያለው? እሸቱ በአንድ ቀኑ ነው አይደለ? እነ ሚኪ live ላይ ቀርቦ ኤምኬ ምናምን ጋር ቀርበው እና ስራውን ልንቀይርለት እንችላለን፣ ስራውን ልንተባበረው እንችላለን፣ ብር ግን refundable ማድረግ አንችልም ነው ብለው የመለሱት። Screen record ኡም አለ።
Company ከሆነ ፖሊሲ አለው። እያንዳንዱ company የራሱ ፖሊሲ አለው። እዛ ላይ ይጻፋል። ይሄንን የምትከፍሉት ብር ለ3 ወር ወይም ለ2 ወር ወይም ለአንድ ወር የፈለገ ያህል ስራው ከእናንተ ጥፋት እስካልሆነ ድረስ፣ ከአሰሪ ወይንም ከኛ ጉድለት እስከሆነ ድረስ እንቀይራለን ለዚህን ያህል ጊዜ። ከዚህ በኋላ ግን expired ያደርጋል ይባላል ትክክለኛ company ሲሆን። አሁን ግን የምጠይቅሽን ጥያቄ በፍጹም አልመለሽልኝም። እኔ ያልኩት ይሄ 1000 ድርሃም የሚከፈለው ለስንት ጊዜ ነው? ለአንድ ወር፣ ለ2 ወር፣ ለ3 ወር? መቼ ነው expired የሚያደርገው? ደግሜ መክፈል የሚኖርብኝ ስራ እንዳገኝ?
አሁን ለምሳሌ አንድ ልጅ ሬስቶራንት ሄደና ተመለሰ። በ2 ወሩ ID ከሰራለት በኋላ ተመለሰ። ከዛ እንደ እንትን ስራው አልሄደም አብሮት ማለት ነው። ይሄኛው ሀበሻ ነው፣ ያ ካፌው ፓኪስታኒ ነውና አልሆነም። ተመለሰ። ሲመለስ እምቢ አላልነው። ቀጥታ በራሳችን ወጪ ራሳችን ታክሲ ተከፍሎ ራሱ company ው ነው የላከው ሌላ ስራ። አሁን ገብቶ እየሰራ ነው።
ስለዚህ 3 ወር ነው የሚያገለግለው ማለት ነው። ለምን እሱ 2 ወር ሰርቶ ፓኪስታኒው ካፌው ስላልፈለገው ሀበሻውን ሲመልሰው
Under process ሆኖ ቪዛው apply ተደርጎ under process ላይ ሆኖ አልተግባቡም ከልጁ ጋር። የዛ ሰዓት አልተግባባንም እና እኔ ቀይሩልኝ ስራ ሲል
በ3 ወሩ ባይግባቡስ ኖሮ፣ አሁን ለምሳሌ በ2 ወሩ ነው አይደለ? እሺ፣ በ3 ወሩ
በ2 ወሩ ማለት ነው።
በ2 ወሩ ነበረ። በ3 ወሩ ባይግባቡስ ኖሮ company ው still he care about
ይቀየርለታል። ያኛው ከሱ ካልሆነ በስተቀር ከዛኛው ከባለቤቱ ከአርባቡ ከሆነ ይቀየርለታል።
10 ቀን ብላ ነበር የምትሉት።
ግን ይሄን ልናደርግ የምንችለው ቪዛው
ላልገባቸው ላስረዳ። 10 ቀን እያሉ ነው comment ላይ ውዶቼ። 10 ቀን ያለችው በ10 ቀን ውስጥ company ው ስራ provide ካላረገላችሁ፣ 1000 ድርሃሙን ከፍሎ አንድ ሰው በ10 ቀን ውስጥ company ው ስራ ካልሰጠው 1000 ድርሃሙን ይመልሳል ነው። ይሄ ሌላ ጉዳይ ነው። የኔ ጥያቄ 1000 ድርሃሙን ከፍዬ ለስንት ጊዜ ያህል አንድ ስራ አስገብተውኝ በ2 ወር ብወጣ company ው still ይቀይረኛል የኔ ጥፋት ካልሆነ? እንደዛ ነው እያለችን ያለነው። 2 ወር ሰርቶ
ቪዛ ከመሰጠቱ በፊት ከሆነ ማለት ነው። ቪዛቸው under process ሊሆኑ ቪዛ ከመሰጠቱ በፊት ግን ቪዛ ከተሰጣቸው በኋላ ግን የኔ ኃላፊነት አይሆኑም። ቪዛ ተሰጥቷቸዋል። መንግስት ነው የእነሱን ኃላፊነት የሚወስደው። ምናልባት መ cancel ቢፈልግ፣ ካልተግባቡ፣ ደሞዝ ካልተሰጠው labor ነው ይሄንን ሊጨርስለት የሚችለው።
እሺ፣ እሸቱ የእሱ ጥፋት ነው አልሽ። ሚኪ አለ እዚህ ጋር፣ አርሴናል አለ፣ የድሬ ልጅ አለች፣ ኤምኬ አለ። ይሄ ሁሉ ሰው አንድ ሰው ጥፋተኛ ሊሆን ይችላል። እንዴት ይሄ ሁሉ ሰው በራሳቸው ጥፋት ሊሆን ይችላል?
ያው የተነገራቸው ነገር ምናልባት እነሱን አምነውበት ይሆናል ሌሎቹ። ኤምኬም ኑ ግቡ አዋሩን ብሎ ነበረ።
እዚህ ጋር
ሁሉም ከመጮው በፊት ለመስማት የሚፈልግ የለም። ሊሰሙን ፈቃደኛ ስላልሆነ አንገባም ብለን ቀረን።
Comment ላይ በጣም ብዙ ሰው አለ እያሉኝ ነው።
በጣም ብዙ ልጆች አሉ። አሁን ሌላ ልጆችም አሉ ከኛ ጋር እንደውም ማለት ነው። አሁን ማለት እዛ ፋይል ላይ የምትለው አንብቦ የምትል ሲጀመር ፋይል ላይ ስራ ትሄዳላችሁ የሚል ነገር ነው እንጂ ምንም ያነበቡ ታሪክ ምንም የለም። ያስፈረሙን ላይ ማለት ነው።
ያሳያችኋለሁ። እንድትልክል ትላክልኝ ለእኔ፣ እኔ አነበዋለሁ። አረብኛም እንግሊዝኛም አነባለሁ። So አሳያችኋለሁ። እናንተ የፈረማችሁት ወረቀት ይሄ ነው ወይ? መቼም የፈረማችሁት ወረቀት ኮፒ ያላችሁ አይደል?
ከነ አሻራቸው አለን፣ ከነ አሻራቸው ከነ ጣት
ወረቀቱ ላይ ፈረምን እንጂ ምን እንደምል እኛ አላነበብንም ሲጀመር ማለት ነው። አላነበብንም።
አለማንበብ የእናንተ
አሁን አልፈረምኩኝም። አሁን ደግሞ ምንም ብትል አላነበብ ነው የሚባል ነገር
No, ፋይል ክፈት ብለሽኝ ማለት ፋይል ክፈት ብለሽኛል እኮ። እኔ እኮ አላነበብኩም አላልኩም። ፋይል ክፈት።
ኮፒ ያላችሁ የላችሁም? አንዴ ከይቅርታ ጋር ኮፒ ያላችሁ የላችሁም?
አንስተውታል።
የለኝም።
አቢባ፣ እኔ ወረቀቱን አንብቤዋለሁ።
ፎቶ ካነሳችሁት ፎቶ እንድትልኩልኝ ማስተያየት ፈልጋለሁ።
እኔ ልንገርሽ ስለ ወረቀቱ።
እሷ የምትልክልኝና እናንተ የፈረማችሁት አንድ አይነት ነው አይደለም የሚለው ማየት ፈልጋለሁ።
አቡ ያወራችው ነገር ሁሉም ውሸት ነው። እኔ ፎቶም አላነሳውም። ምንም ነገር እንትን ያለችኝ ነገር የለም። ነግሬሻለሁ። ቅዳሜ ቀን እንደመጣው እሷም ነግራለች። ቶሎ በል ቶሎ በል ብላለች ያልኩትን ልክ እሷም አውርታለች። Security ዎቹ ጠብቅ ውጡ እያሉን ጠብቀናል ብላ ነግራለች። ያቺ ቦታ ላይ ልክ ነች። ስጠብቅ ሲመጣ ቶሎ ብላይ ፈርመይ ብሬን ሰጠኝ ውጣ ነው የተባልኩት። ሌላ ነገር ምንም አልተባልኩም።
ላይ እንደዚህ ሲጨክን በጣም ያሳዝናል። ቆይ አንዴ የድሬዋ ትናገር። ቀጥይ የድሬዋ። እሷ በቪዲዮ ልትወጣ ፈቃደኛ ስላልሆነች ሀናም ገብሬም ሆና አንድ ሰው ሆና በሁለት ስም እንደምታገለግል confirm ቪዲዮ መብራት ስላልፈለገች።
እኔ እሺ አንድ ከፈለግሽ ከፈለግሽ ፎቶዋን በ moderator በሰኒ ልክልሻለሁ። ፎቶዋን ከፈለግሽ
ላኪልኝና እዚህ ጋር background አድርጌ ይሄ አንቺ ነሽ ልበላት።
ፎቶዋን ከፈለግሽ
ላኪልኝና እዚህ ጋር background አድርጌ ይሄ አንቺ ነሽ ልበላት። እኮ የድሬ ያስተጋባል። ላኪልኝ፣ ለሰኒዬ ላኪላት። አሁን ዋትሳፕ ላይ ትልክልኛለች። የሆነ ሰው ኔትወርክ ነቀለው። የድሬ ናት። Okay፣ የድሬ ስትመለስ አስገቧት። ለሰኒዬ ስትልክልሽ ፎቶዋን ላኪልኝና እኔ እዚህ ጋር አድርጌ አንቺ ነሽ ልበላት።
ሀቡ፣ እኔ ስለ ወረቀቱ ልናገር
Evidence ካላት ለምን እሷ ቪዲዮ አትወጣም?
ፎቶ ሊደረግ ሲል ወጣች። Guys፣ ፎቶ ላኪልኝና ፎቶ ላደርግ ስል ወጣች።
ስለ ወረቀቱ
ትክክል ነው። ራሷን እየደበቀች ነው። ችግር ያለበት ሰው ነው ራሱ የሚደብቀው። እሷ በራስ መተማመን ካለባት ቪዲዮ ራሷ ከፍታ፣ ሁላችንም ፎቶዋችን ነው ያለው፣ ቪዲዮዋችን ነው ያለው። በ confidence ወጥተን እያወራን ያለ እውነት ስላለን ነው። እሷን የማስፈራት ነገር ምንድን ነው?
ኢትዮጵያዊ ፎቶ ቪዲዮ ሰርቼ ዜጎቼን ማዳን አለብኝ።
አይ ሀቡ፣ ወረቀቱ የሚለው አስፈርም ያለው ምናምን
አቡ ኤምኬ ቤት ላይ ሲያለቅስ ነው ይሄ ሰው ሁሉ በስር የመጣው ማለት ነው። ይሄ ልጅ የዚህ ከሚኪ ጋር የነበረው ልጅ ሚኪ ራሱ እንድታገዝ የተደረገው እኔ ከመጣው በኋላ ነው። ኤምኬ ጋር እኔ ሲያለቅስ ቀን አልቋል ብሎ እሱ ከኔ ስር መጥቶ አለቀሰ። ቀን አልቋል ስል የሱ የአንዱ ታደሰ፣ የአንዱ ደግሞ ብሩ ሳይበቃ ሲቀር ቀራማውን ከፍሎ ወደ ኢትዮጵያ ገባ።
እሺ አሁን እናንተ
ይሄ ሰው ሁሉ ከመጣ በኋላ ነው እኔ ደግሞ አልሄድም ስራ።
መታለች። ቆይ አንዴ
ይሄ ሰው ሁሉ እያለቀሰ ስለሆነ ብር አልከፍልም አልፈልግም፣ ብሬ መልሱ ያልኩት ማለት ነው።
ከራማ ውስጥ ያስገቡኝ እነሱ ናቸው። እኔን ከራማ ውስጥ ያስገቡኝ
ወረቀት ፎቶ ያነሳ አንዴ ማን ነው ፎቶ ያነሳ? ማን ነው የፈረመውን ወረቀት እናንተ ውስጥ?
እኔ አላነሳውኝም። አርሰናል አንስተ ከሆነ እኔ አላነሳውኝም።
እንዴት ዝም ብላችሁ ትፈርማላችሁ? አውቃለሁ እናንተ
በሰዓቱ ማለት አቡ አሁን እንደማወሩ አይደለም እኮ።
ወጥቼ አይደለም፣ ነቅለዊ ነው፣ ወጥቼ አይደለም።
አቡ፣ አሁን እንደማወሩ አይደለም እኮ። የዛን ጊዜ አለስልሶ ነው ማወሩት፣ አለስልሶ ነው ማወሩት። እኔ በሰዓቱ ማለት ነው።
By moderator ምናምን ሪሙቭ ምናምን የሚል እኮ screen ሽ ላይ ይመጣል። አይ moderator ኦች አይነቁም፣ ኔትወርክሽ ይሆናል። እሺ እንትን አልሽልኝ ሰኒ ላክሽ ለሰኒ?
ልኬላታለሁ።
ደግሞ ማወቅ
እና record ም ልኬልሻለሁ ሀቡ።
እስከ ቅዳሜ office ኣችን ክፍት ነው። ማንም መጥቶ ሊጠይቀን ይችላል፣ ሊያወራንም ይችላል።
አንድ ጥያቄ ልጠይቅሽ። እሺ እኔ ስምሽን ብትጂ አንደኛ እስከነ ምልክቱ ልንገርሽ። የት ሀገር ልጅ ነሽ ስልሽ የሀረር ልጅ ነኝ አልሽኝ። የት ሰፈር ነሽ ስልሽ ጆጎል ነኝ አልሽኝ። እንደውም ኧረ please አልኩሽ። ከፈለግሽ አሁንም ታምራት ይገባል። 1000 ብር ያን ያህል ሲለምናችሁ ሲያለቅስ ልትመልሽ ፍቃደኛ አይደለሽም። እንደውም ወታሽ አናግሪ ሲልሽ ለረጅም ሰዓት ነው በሰው ሲያስጠራሽ ሲለምንሽ ለመውጣት እንኳን ፍቃደኛ አልነበርሽም። ያን ያህል እኔ እንኳን ለስራ ብዬ ነው የሄድኩት እናንተ ልጠይቃቸው። ያን ያህል ሙሉ ደጅ ላይ ቆሞ ሲጠራሽ ሲለምንሽ በስንት መከራ ነው ወተሽ አናገርሽው። እኔ office ኣችሁ ሶስቴ መጥቻለሁ። አንዴ በአካል መጥቼ ውስጥ ድረስ ገብቼ ብር መበላትን አልፈለኩም። ልክ እንደናንተ አይነቶች ዲኤራ ላይ scammer ኦች 150 ብር ስለበሉኝ ገባሽ? አንዴ ስለተሸወድኩኝ ሁለተኛ እንቅፋት እንዲመታኝ አልፈቅድም። አይቼ ተመለስኩኝ። ለምን በእያንዳንዱ የዜጋ እዛ ውስጥ ስላላችሁ ዋና ማናጀራችሁ ፓኪስታኒ ነው። አንደኛ ይሄንን እመኚ። ሁለተኛ በእኛ ቋንቋ ስለሆነ የምታምኚው አብዛኛውን በ visitor ስለሚመጡ ያምኑሻል አይደለም እነሱ። እኔ ዱባይ ላይ 10 ዓመት ተቀምጫለሁ። 8 ወር ያለ ስራ ስለተቀመጥኩኝ ስለሰከርኩኝ ስራ ሳልንቅ በ1,002 ቢሆን እገባለሁ ብዬ ነበር የመጣሁት። ከፈለግሽ ከጓደኛሽ ጋር ሳወራ ስራ ትላላችሁ፣ ማስታወቂያ ትለቃላችሁ፣ ግን ስራ አትሰጡም ብዬ ስል busy ስለሆነና ብዙ ሰው ስለምናስተናግድ ብሎ ነው እንደው መልስ የሰጠኝ። ከዛን እንደዛ ከሆነ እስቲ ቦታውን ሄጄ ላረጋግጥ ብዬ በአካል እኔ ራሴ ነኝ የመጣሁት እኮ፣ እኔ ራሴ ነኝ office ኣችሁ ድረስ የመጣ። አንደኛ ስለ ስራው ነው የምታወሩት፣ ሁለተኛ ቀጥታ የልጆቹን አጣድፋችሁ ነው የምትወስዱት። አብዛኛውን በ visit ሲመጡ ወንዶች እዚህ ዱባይ ላይ የስራ chance የተጣበበ ስለሆነ ስራ ስለማያገኙ ከፍላጎታቸው አንጻር እጃቸውን አምነው ኮሚሽናቸውን ከፍለው ይሄዳሉ። ግንስ ብራችን ይመለስ ብለው ሲሉ አትመልሱም። እኛ ምን እናድርግ boss አንመልስም ብሎ ነው የምትመልሱት። ግን ለምን?
ይሄ አንቺ ነሽ?
እራሷ ናት።
እሷን እየጠየኳት ነው። አንዴ አንቺ ነሽ ይሄ?
አዎ ነኝ።
Okay፣ እሷ ናት ሀና ብላ የተዋወቀቻት ሂዊን።
ሀና ተዋወቃትም አልችልም።
የድሬ ልጅ።
ቲክቶክ ላይ ስሜን እየተናገርኩ ነው የምሰራው።
እሺ ምልክት እኮ ሰጠውሽ። ካላወቅሽ በአካል ቪዲዮ ከፈትኩልሽ። የት ሀገር ልጅ ነኝ ስልሽ የሀረር ልጅ ነኝ አልሽ። የት ሰፈር ሀረር ስልሽ ጀጎል ሰፈር አልሽ። እስከ
አላወኩሽኝም፣ አላወኩሽም። እኔ ብዙ ሰው ነው የምናስተናግደው እኛ ደግሞም አላወኩሽም። የሀረር ልጅ ነኝም ምንድን ነኝም አልልም። እኔ ማንስ
ታምራት እኮ አለ። ታምራት ይግባ ይምጣ። 1000 ብር አልመልስልሽም ያልሽ። እሺ ታምራት አንድ ቁጥር ጻፍ አለ። እያዳመጠሽ ነው። እኔ እንደው በእሱ ምክንያት ነው ያዋራውሽ።
ታምራት የት አለ?
ቁጥር ከታች የጻፈው mention ላድርገው። ታሜ የሚል በ profile ኡ በጽሁፍ ነው።
አሁንም ተነቅዬ ነው የምትለው።
ሀቡ በእነሱ ምክንያት እኔ የማውቃቸው ሁለት ልጆች ገብቷል በ visit ተስተጓጉለው። ከዛም ዋትሳፕ ላይ ሲያውቁ እኔ በወንድ በኩል የምሰማው ስራ ካለ እነግራቸዋለሁ። ግን ቪዛቸው ተበላሽቶ የገባሉ በእነሱ ምክንያት ሁለት ልጆች።
ሀቡ እኔ አንድ ጊዜ ላውራ። እስካሁን ያለችው ሁሉ አንድም እውነት የለውም፣ ስለ ወረቀቱም ሆነ ስለ
የኔን ጥያቄ መልሱልኝ መጀመሪያ። እናንተ ረጅም ሰዓት ስታወሩ ነበር። እኔ ያልኩት የፈረማችሁትን ፎቶ ያነሳ የለም ወይ?
እኮ ስለ ወረቀቱ ልንገርሽ፣ እኔ ስላነበብኩት።
No አይደለም። እኔ በአፍ አላምንም። እኔ ወረቀቱ ማየት ፎቶ ያነሳ አለ ወይ?
አለኝ እኔ ወረቀቱ።
በቃ እሱን ላክልኝ ቶሎ በል። ሰኒን ላስገባልህ። ቆይ ማንበብ በአይኔ ማየት ራሴ ማንበብ ነው የምፈልገው። ማንን ነው invite ያደረጋችሁት? ቦታ አይበቃም እኮ።
ይወርዳለሁኝ ሀቡዬ።
ቆይ ሰኒን ላስገባ።
እኔ ልውረድ። ቆይ አቡ።
አይ ቦታ አለ። የሆነ ሰው invite ተደርጓል፣ ግን እስከዛ ቀድሞ accept ያደረገ ሰው ይገባል። ይኸው ላክላት ለሰኒ ከላይ መጀመሪያ ላለች። እኔ ከተመቸኝ ሌላው ምን አገባኝ እኮ ነው። እኔ ዱባይ ላይ ተመችቶኝ ፍልስስ ብዬ ከኖርኩኝ ሌላ በ visit የመጣ የድሃ ልጅ ምን አገባኝ? እሱ ተበድሮ ከዘመድ አስልኮ ኮሚሽን ቢከፍለኝ ለማላስገባው ስራ። ታሜ ግባ። እሺ ሰኒ ስትወርድ ይገባል።
ያናድደኝ የኛ ዜጎች በዚህ አጋጣሚ እዛ ጋር ሌላ ዜጋ አለ ሀቡ በጣም ከታዘብኩት አበሻ ስትሆኚ የሚሰጡሽ respect በጣም የወረደ ነው። ልክ አሁን ፓኪስታኒ ከኔ ጋር ወይ ለ interview ወይም ኢንዶኔዚያ አብራኝ ካለች ቀድመው አንቺን እንዴት ነው እንደ ማንቋሸሽ። እኔ እንደውም አፋጥቼ የተናገርኳት ስናገራት ምላስሽ ረዘመ አለች። አልረዘመም አልኳት።
ራሷ ፎቶ ላይ ያየሻት አሁን በድምፅ
እንደዚህ ነው የሚሉሽ። Respect አይሰጡሽም።
እቺ ናት ፎቶዋን ይዘሽ አንቺ እቺ ናት ባና ብላይ ተዋወቅሽኝ እያልሽ no እኔ ጋብሬላ ነኝ።
እስከነ ምልክቱ ነገርኳት። ካስፈለጋት በቪዲዮ
ስሟ ጋብሬላ ይሆናል፣ ግን ቢሮ ስትሄዱ ይሆናል አንዴ ሀና፣ አንዴ ሰላም፣ አንዴ አስቴር እያለች የምትተዋወቃችሁ።
እኔ አላውቅም፣ ግን ለእኔ እንደዛ ነው ያለችኝ። እንደውም ተጠራጥሬ እንዴት እንደዚህ ትጨክኛለሽ? የት ሀገር እስከነ ሀገሯን እንደውም የጠየቅኳት ሳፋጥጣ የሀረር ልጅ ነኝ እኔም ወደዛ አካባቢ ነኝ አልኳት። ከዛን ተነጋገርን።
አይ እኔ ፎቶዎቻቸውን እንድትልኩልኝ እፈልጋለሁ። እዛ ውስጥ የሚሰሩትን ፎቶ ለጥፌ እኔ ዜጎቼን የማዳን
እዛ company ውስጥ የሚሰሩት እሷ አንድ ኢትዮጵያዊ ሴት እሷ ብቻ ናት። ሶስት ወንዶች ናቸው። ሀቡ
የሶስቱን ወንዶች ፎቶ ላኪልኛ አብሬ አራቱንም ለጥፌ እነዚህ ኢትዮጵያኖች እንደዚህ የሚባል company ነው የሚሰሩት፣ ተጠንቀቁ፣ እንዳትሄዱ፣ ኮሚሽናችሁን እንዳትበሉ፣ visitor ኦችን እየመረጡ ነው እየበሉ ያሉት ብዬ ቪዲዮ እሰራለሁ። እኔ የኔ ወንድምስ ቢሆን አዲስ visit መጥቶ ተበድሮ እንደዚህ አይነት መከራ ቢደርስበት 1000 ድርሃም እኮ በ visitor ለመጣ ለአዲስ ሰው እኮ ትልቅ ብር ነው።
እልክልሻለሁ።
1000 ድርሃም።
ለእኔ ግን ማለት ነው ማስታወቂያውን ሲሰሩ ሆቴል ነው ጽዳት ነው ID አለኝ ደሞዝ 1006 ተብዬ ነው። ኮሚሽን ደግሞ 900 ብር ልከፍል እሱንም ID ስላለኝ ነው። ከዛን ስሄድ ስራው የት አለ ስል ውይ ስራው እኮ ተቀየረ፣ visit visa ነው አሁን የምናስተናግደው ብለው ነው የመለሱኝ። በር ላይ ግን በጣም ነው ጥንቃቄ የሚያደርጉት። ልክ እንደ reception በር ላይ ፓኪስታኖች አሉን። ማንም ፈልገሽ ነው ይሉሻል። ስራ ተጠቁሜ ነው። ማን የጠራሽ? የወንድ ነው ያናገረኝ፣ ስሙ ሚኪ ይባላል። እሺ ተጠርቶ ከውስጥ ስገባ ደነገጥኩኝ። እያንዳንዱ ኮምፒውተር ላፕቶፕ አላቸው። ገባሽ? ላፕቶፕ አላቸው። ለፊሊፒኒ ዜጋ ለእያንዳንዱ ኮሚሽን ነው የሚሰጡት እዛ ጋር በየሀገሩ ዜጋ ማለት ነው። ዋና ግን ዋና ማናጀራቸውን እንደተረዳሁት ፓኪስታኒ ነው። Boss እሺ ካላለ ብሩ ልንመልስ አንችልም። እነሱ አንድ ሰራተኛ፣ እኔ አሁን አንድ ለሄድኩት በአንድ ሰው በኮሚሽን ነው የሚታሰብላቸው። ገባሽ? ትርፋማ ነው የሚሆኑት።
አርሴናል ወጥቶ ነው መሰለኝ የሚልከው። አዎ፣ አንድ ቁጥር እየጻፈ ነው። ቆይ ልሳበው። ሰኒዬ check አድርጊ አርሴናል ልኮልሽ ከሆነ።
የሚገርም ነገር አቡ ማለት ነው። እኛን ማቆያ አስቀምጦ እነሱ ቪዲዮ ይሰራሉ።
ይሄ እንደ scamming ነው። አንዴ ላስረዳችሁ እንደተረዳሁት እንደ scamming ነው። እንደ like ህጋዊ ናቸው። መንግስት license ሰጥቷቸው ቢሮ ከፍተዋል። ግን ያውቁታል ስራ የሚባል ነገር እንደሌለ። ምንድን ነው የሚያደርጉት? ኦንላይን ላይ ትልልቅ company ዎች እንደነ አልማና ፋሽን ግሩፕ፣ አዘዲያ፣ እነ አልሻያ company ዎች ማስታወቂያ ሳያወጡ ማንኛውም ከጎግል ላይ ይወስዱና ስራ አለን ይሏችሁና እነሱ ጋር ነው የሚልኳችሁ። ወይንም ስራ የለም በቃ ስራ ባይኖርም አንድ ስራ
Check አርጊው። እሺ ልኬልሻለሁ። Check አርጊው።
ምናልባት አንድ ስራ ከመጣ ለ10 ሰው ኮሚሽን ይበሉበታል። ከዛ ይልኩታል ያንን ሰው። በቃ ሰውየው አልወደደህም ምን እናርግ፣ የእኛ ችግር አይደለም ሊሉክ ይችላሉ። አሁን ይሄ ምኑ ፖሊሲ ነው ታዲያ? ይሄ እኮ deploy form እኮ ነው የሚለው ምንድን ነው? ቆይ ቆይ ቆይ፣ I am completely controverse አይነበብም that the above job against with my interest። እሺ ይሄን ስራ ፈልጌው እንደሆነ አምናለሁ። እሺ ትፈርማለህ። I am agree and pleased that the company has assisted me the same job that I request assigned me። የምፈልገውን ስራ እንደሰጠኝ company ው አምናለሁ። ዝም ብላችሁ ነው የምትፈርሙት፣ ምን አይነት ስራ እንደሆነ ገና ሳትሄዱ ገና ሳታዩት ስራውን። I resign from the position. The company will not be liable for this and I have not right to request anything from the company. ስራውን ለቅቄ ከወጣው company ው ምንም አይመለከተው፣ ምንም ነገር የመጠየቅ መብት የለኝም company ውን የሚለው። We won't be held responsible once the employment with the hiring company takes place. ኧረ ግን እናንተ ግን ይሄ እኮ company ው እኮ አይደለም እኮ እናንተ ናችሁ የምትገርሙት።
አየሽዋ ሀቡ ወረቀቱን
አራተኛውን ቦታው ከተያዘባችሁ ብራችሁንም ከፍላችሁ እዛ ስትደርሱ ቦታው ከተያዘባችሁ company ው አያገባውም እኮ ነው የሚለው።
ወረቀቱን አየሽዋ? አየሽው ወረቀቱና እሷ የምታወራው አይመለከትም፣ አይገናኝም ያልኩሽ ለዚህ ነው። አዳምጪ
እናንተ እያነበባችሁ ለምን አትፈርሙም? ተዉትና እነሱን እናንተ እዚህ ጋር ቦታው ቢሞላ company ው አይመለከተውም። 1000 ብሬን በልቶ 1000 ድርሃሜን በልቶ ቦታው ቢሞላ company ው አይመለከተውም። ይሄ እኮ company
ይሄ ወረቀትም ቆይ ይሄ ወረቀት የሚመጣልሽ ልንገርሽ መጀመሪያ ማለት ነው። ይሄን ፎርም የምትሞይው ብሩን ከሰጠሽ በኋላ ነው። እሺ ደረሰኝ ስታያቸው ፎርሙንና ደረሰኙን አመጣልሃለሁ ብር አምጣ ነው የሚሉት። ከዛ ብሩን ከሰጠሽ በኋላ ነው ይሄ ፎርም የሚመጣልሽ።
The candidate is required to follow the rules and regulations set by the hiring company. This letter is for confirmation purpose only and does not consist a contract of employment. ይሄ ኮንትራት አይደለም፣ confirmation ብቻ ነው። እሺ እናንተ ስምንታችሁ 1500 ነው የከፈልከው። ጭራሽ salary ው ነው 1500።
Salary ነው እሱ።
ኮሚሽን መከፈሉን የሚገልጽ ምንም ነገር የለም እኮ እዚህ ጋር።
ነገ እሱ ያለችው እሱ አሁን ስለ ኮሚሽን የሚያወራ ወረቀት አለ ነው ያለችው። ይሄ የስራ ፎርምና ውል ብቻ ነው። እሷ ስትል የነበረው ግን እያንዳንዱ መረጃ
አዎ ብላለች። የ company ፖሊሲ እኮ እሱን ብላለች።
እሷ ስትል የነበረው
ትግባ የት አለች? ለምን አትገቢም? ለምን
እኮ ለእኛ እሱን አታሳየንማ ታዲያ። ለእኛ እኮ የምታሳየን ይሄ ብቻ ነው። አሳያችኋለሁ ወረቀቱን ተስማምተውበት ነው የሚፈርሙት ያለችሽ ወረቀት እኮ ይሄ ነው። የታለ ያኛው ለተስማምተውን የምንፈርምበት ለኮሚሽን የታለ? እሺ ታምጣ።
እኛ በመጀመሪያ ቀን ፋይል ክፈቱ ብላ ነው ይህን ያስፈረመችን ማለት ነው። ፋይል ክፈቱ ብላ ማለት ነው። አሁን እንደምታወራ ማለት ነው። እኔ በእነሱ ምክንያት ከራማ ውስጥ ገብቼ ማለት ነው። እነ ኤሚኬ እና እነ ዜድ ጓደኞቹ ናቸው አንድ ላይ ተሰብስበው ማለት ቪዛ ያደሱልኝ ማለት ነው። በእነሱ ምክንያት ወር ከምናምን ይዤ እነሱ ጋር ሄጄ ማለት ነው። እና የማወሩትና የማደርጉት ድርጊት አይገናኝም።
እንደዚህ ሲጨክን
እኔ መጀመሪያ ቀን እነሱ ጋር የሄድኩ ቀን በቃ ዜጋዬን አገኘው ብዬ ደስ ነበር ያለኝ። ማለት በራሴ ቋንቋ በራሴ ምግባባ ለእኔ ነው የሚወክሉኝ ለእኔ ነው የሚቆሙ ብዬ ነበር ያወራኋቸው ማለት ነው።
መጀመሪያ እንደገባ ይህ ስለ ኮሚሽን
ኮሚሽናቸው ይሰጣቸው እንጂ አንተ ምን ሁን አንተም ጉዳያቸው አይደለም። በቃ እንደ ሮቦት ስሜት ሀዘኔታ የሚባል ነገር የላቸውም። በጣም ያሳዝናል። ታሜ የሚባለውን ልጅ ሳቡት ውዶቼ፣ 77 ቁጥር እየጻፈ ነው። በጣም ያሳዝናል።
ከመጀመሪያ ጀምሬ ላስረዳሽ፣ እኔ ስላላወራሁ ማለት ነው።
እሺ ወንድሜ።
ገና ስትገቢ ይቀበሉሽና የሆነ ከተቀበሉሽ በኋላ ወደ ስለ ስራ መጀመሪያ እኔ የሄድኩት በሱፐር ማርኬት ስራ አለ ብሎ ነበር የሄድኩት። ከዛ ሱፐር ማርኬት ካሉ በኋላ ሄድኩኝና ምሽት አካባቢ ላይ ነበር። አሁን ስለመሸ ነገ ጧት ትሄዳለህ ምናምን ብለው ከዛ ጧት ሲሄድ ይሄ ሱፐር ማርኬቱ ስለተያዘ packing food packing ግባ ምናምን ነገር አሉ። ከዛ እዛ okay አልኩኝና እዛ ፈረምኩኝና እዛ ሂደን የሆነ ቦታ ላኩን። ሶስት አራት ልጆች ነን። የሆነ ቦታ ላኩንና accommodation እነሱ accommodation አሳደሩን። መጀመሪያ እንደሄድኩኝ accommodation ኑ ደግሞ ኡጋንዳ ምናምን ሰካራም ነው እንዳለ፣ ኡጋንዳዎች አሉ፣ ይጠጣሉ፣ ሰካራም አለ። በዛው ላይ ደግሞ safety ውን ብታዩ ምን ስትገቢ ሽታው ልጁ ሲያወራ ነበር፣ በር ላይ ነው የሚቀበልሽ። ከዛ እንደዛ የእነሱ accommodation እዛ ከሄድን በኋላ ያኛው ሱፐር ማርኬቱ ሞልቷል ብለው parking ኡን ፈረምን። ደግሞ parking ኡ ደግሞ ሄድንና ለወፍራም የሆነ ሰው ያለ ህንዳዊ ነው መሰለኝ፣ እሱ ነው የሚያስገባችሁ ስራ ብሎ ከእሱ ጋር ላኩንና እንደዚህ ሲያዞሩን አሉ እየጠየቁ ጭራሽ በየ company ው ስራ የለም ሲሏቸው ይመለሳሉ። ይገባና በየ company ው ሲያናግር ስራ የለም ይባላል። ከዛ ስንዞር ውለን ማታ ተመለስን። እንደመሆኑም accommodation እረፉ ተባልን። ካረፍን በኋላ ደግሞ የሆነ ስራ አለ ወደ ዱባይ ብለው ላኩን።
ኔትወርኩ አይሰራም guys፣ invite እያደረግነው ነበር ግን ኔትወርኩ እየሰራ አይደለም። ሁሉም moderator ኦች invite እያደረጉት ነው። ታሜን ታሜን ሳቡት፣ ታሜን ሳቡት የምትሉት invite አደረግነው። ኔትወርኩ ብቁ አይደለም ለመግባት። እኛ ምን እናድርግ? ወይ ዋይፋይን አስተካክሎ ወይ ስልኩን refresh አድርጎ ይምጣ። Thank you። እሺ ወንድሜ ይቅርታ።
እና ዱባይ ደግሞ ይህ ነው ሶስተኛ ስራ ምንድን ነበረ? ስሙ ጠፋብኝ ስራው እና ብቻ እዛ ላኩንና እዛ ደግሞ ሄደን ይቀበሏቸዋል ተብለው እዛ ሰው ጋር ምናምን አላኩንም። ታክሲ ኩንትራት ጠርተው ነው የላኩን። ሄድን፣ በታክሲ ሄድን፣ ቦታው ገባን። የሆነ ሰው ተቀበለንና ፓስፖርታችንን ምናምን ስራ ልገቡ ነው ብሎ ወሰደ። ከዛ ከወሰደ በኋላ ልክ ፓስፖርታችንን የወሰደው ለካ ለፋውል ነው፣ ለካ accommodation የእነሱ accommodation ነው እና ስራ ያስገቡ አስመስለው እዛ accommodation ሌላ ቦታ ቀይረው ወሰዱ። ከቀየሩ በኋላ ለካ ስራ የገባን ለማስመሰል ፓስፖርታችንን ወሰዱት። ከወሰዱት በኋላ 3 ቀን ነው 4 ቀን ዝም ብለን ተኛና ማታ shift ትገባላችሁ፣ የጧት shift ትገባላችሁ እያሉ ከገባን በኋላ ከዛን መጨረሻ ላይ ፓስፖርታችን የተቀበለው ፓኪስታን ነበረ። ካላመጣህ እኛ ቪዲዮ ቀርጸ ነው ነበረ እና ሲወስድ ካላመጣህ ቪዲዮ ስላለን ፖሊስ ጋር እንደውላለን ስንለው ሻርጃ office ነው ፓስፖርታችሁ አለን። ማን ወስዶ ስንለው ሻርጃ FHC ልጆች ወስደውታል ምናምን ሲለን ከዛ እኛም በራሳችን ወጪ ታክሲ ይዘን ተመለስን። የታክሲ ከፍለን እያንዳንዳችን የታክሲ ወጪ ይዘን ስንመለስ ለምን መጣችሁ? ፓስፖርታችሁን እኮ company ቪዛ ሊቀይርላችሁ ወስዶታል ምናምን ሲሉ ከዛ እንዳልወሰደው እርግጠኛ ነን፣ እዚህ ልጁ የወሰደው ልጅ እዚህ ቢሮ ነው ብሎናል። ስለዚህ ፓስፖርታችንን መልሱ፣ ገንዘባችንን መልሱ ስንላቸው ገንዘባችሁ አይመለስም፣ ስራ ካልፈለጋችሁ ፓስፖርታችሁ ይሰጣችኋል ምናምን ነገር አሉ። ከዛ ሁለቱ ልጆች visit cancellation ነበሩ። ቀን ስላለቀባቸው አማራጭ ስላልነበራቸው ትተው ሄዱ። እኔም መጨረሻ ላይ ሲሰለቸኝ accommodation ኑም በጣም ቆሻሻ ነው። ከዛ ስራ ከተመለስን ወዲህ accommodation 10 10 ብር ያስከፍሉናል። ምክንያቱም ስራ ለቃችሁ ወጣችሁ ብለው ማለት ነው። እኛ አይደለንም እንግዲህ ስራውን ለቀን የወጣ ነው፣ ስራ የለም ተብለን ነው ከዛ የወጣ ነው። ከዛ accommodation መክፈል ስንጀመረ እኔም ትቼ ሄድኩኝ። ምንም አማራጭ የለኝም።
እሺ እናመሰግናለን። ታሜ የሚባለው ልጅ ይግባና ያስረዳ። በተረፈ እኔ ቪዲዮ እንድሰራ ሙሉ መረጃ ስጡኝ። የ company ውን ፖሊሲ የሚባለውን የፈረማችሁትን ከዚህ ውጭ ያለው ሰው ካለ ይስጠኝና እኔ ቪዲዮ እሰራለሁ። ያለው አለ? እሱ ኔትወርኩ አይሰራም ታሜ። እሺ ውዶቼ ጨርሳችኋል? ሁላችሁም ተናግራችሁ መረጃ ማስረጃ ያላችሁ ካላችሁ ለ moderator ኤ ሰኒ ላኩ። እንትን እላለሁኝ።
እኔ ጋ ማለት ነው። እኔ ጋ ቪዲዮ አለ ማለት ብዙ ልጆች ቁጭ ብለን ስንለመናቸው የነበረ ቪዲዮ አለ።
እሱን ላክላታ ለሰኒ ትላክልኝ፣ እየላከችልኝ ነው።
Okay፣ ለሰኒ ልክላታለሁ።
አዎ ላክላትና እኔ መረጃዎቹን አይቼ ቪዲዮ ሰራለሁኝ።
የ company ውን profile ለጥፌ የልጆቹን እዛ ውስጥ የሚሰሩትን የሶስቱንም አበሻ ወንዶችና የሴቷን ፎቶ፣ የሴቷ ፎቶ ደርሶኛል። የሶስቱ ወንዶችን ላኩልኝ። So እንግዲህ በ visit እየመጡ ወንድሞቻችን እንዳይበሉ ድምፅ ሆናለሁ።
አቡ ይቅርታ፣ ይኸውልሽ ብር ራሱ ልክሄዱ ይችላሉ። የብር ሙሉ መረጃ በኢትዮጵያ ከፍዬ ሲቀጥል ደግሞ በዚህ በኤምኬ ቤት መጥቶ የሼቱን ሺ 200 ብር
ጭራሽ በኢትዮጵያም ይከፈላል። No፣ ይኸውልህ እንዳይከሰሱ እኮ አስቀድመው የሚያስፈርሟችሁ ነገር አለ እኮ። እነሱን በህግ መክሰስ ስለማይቻል ህጋዊ ስለሆኑ ደረሰኝ ብቻ ነው። Smart የሆነ ሰው እነሱ ቢሮ ገብቶ ልክ ብር ክፈል ሲባል ብር ይሰጥና ደረሰኝ ይላል። ደረሰኝ
ምንም ትንፋሽ አይሰጡም። ሀቡ ትንፋሽ አይሰጡም ብር እስከሚቀበሉ።
እሺ አዳምጠኝ። ሌላ ሰው ካለ ነገ እንዲያደርገው ልናገር፣ እባክህ እድሉን ስጠኝ። እነሱ ቢሮ ገብቶ 1000 ድርሃም ሲባል ይከፍልና እሺ ደረሰኝ ይላል። ደረሰኝ ሳይሰጡ ሲቀሩ ደረሰኝ የለኝም ካሉ ፖሊስ ጋር ይደውላል። ብር ለኮሚሽን ጠየቁኝ፣ ከፈልኩኝ፣ ደረሰኝ አልሰጠኝም። ያለ ደረሰኝ ገንዘብ መቀበል ወንጀል ነው በኢማራት ህግ።
ሀቡ ይኸውልሽ እኔ visit
እናንተ አለፈ ተበላችሁ ወንድሜ፣ ለሌላው ነው እየተናገርኩ ያለው። ድንገት እነሱ ጋር የገባ ሰው ካለ ለእነሱ፣ ለእናንተም አለፈ በቃ ምንም ማድረግ አትችሉም። ማድረግ የምንችለው ሌላው እንዳይበላ ሚዲያ ላይ ድምፅ መሆን ነው የምንችለው። ቪዲዮ ሰርተን ሌላውን ማዳን ነው እንጂ እናንተማ በቃ ተበላ፣ ጦሳችሁን ይውሰድ።
Visitor መክሰስ አይችልም። እዚህ ጋር visitor ለስራ ከመጣ ስራ ከተባለ ራሱ ይያዝና ወደ ኢትዮጵያ ስለሚገባ
እዚህ ጋር እኮ ማለት ነው ሳስፈራሩን እኮ እናንተ ህጋዊ አይደላችሁም እኮ፣ ህጋዊ አይደላችሁም ነው የሚሉን፣ ያስፈራሩናል። እኔ አሁን በድምፅ የተላከልኝ እንትን አለ፣ በድምፅ
ጭራሽ እኔ ማለት ነው
እሱን voice ላክልኝ።
የተላከልኝ ማለት ነው። እሱ voice ራሱ ማለት ነው ከዚህ ሀገር አይወጡም፣ ክስ አለባቸው፣ እንደውም boss ልከሳቸው ነው ብላ ማለት ነው። Sound ለጓደኛዬ ልካ ጓደኛዬ የላከልኝ sound ሁላ አለ፣ እሱን ልክልሻለሁ ማለት ነው።
እሱን ላክ ለሰኒ ሁሉንም አለኝ የምትሉት
እናንተ ህጋዊ አይደላችሁም። በ visit ቪዛ ደግሞ ስራ መስራት ስለማይቻል መክሰሳችም እያስፈራሩ ማለት ነው።
ለዛ እኮ ነው visitor የሚመርጡት፣ visitor መክሰስ ስለማይችል።
አቡ ያልሽው ነገር ነው system ኣቸው ምን መሰለሽ፣ አሁን አንቺ የተናገርሽው ነገር ነው ማሰሪያው። እነሱ በጣም technical ነገር ነው የሚጠቀሙት። አስፈርመው እንዳትጠይቂያቸው ቢሮ ከተገባ በኋላ ሄደው ስራ ሰጥተናል።
Already ስለፈረምክ ሄደክ ራሱ አንተ ኢቃማ ቢኖርክ ራሱ ልጠይቅ ብትል ፈርመካል እኮ ይልካል መንግስት ራሱ። ለፈረምክበት ነገር መጠየቅ መብት አይኖርህም። Already ብሩ ተመላሽ እንደማይሆን company ውን ምንም ስለ ብር mention አላደረጉም። Company ውን ምንም መጠየቅ እንደማትችል፣ ስራው ሄደክ ባይሳካልክ፣ ስራውን ሄደክ አንተ ባትወደው company ውን ምንም መጠየቅ እንደማትችል ምናምን ያስፈርሙካል ራሳቸውን ነፃ ለማውጣት። እንደገና visitor የሚመርጡት ደግሞ አንደኛ visitor ቶሎ ቪዛው ያልቅበትና ወደ ሀገሩ ጥርግ ይላል፣ አይጨቃጨቃቸውም። ብራቸው ብሩን ብልት አድርገው። ሁለተኛ visitor መክሰስ አይችልም። ይሄን ስለሚያውቁ ነው። ስለዚህ በህግ መከሰስ ካልቻሉ በሚዲያ እንዳይሰሩ ሁላችንም ተባብረን ድምፅ ሆነን ማንም እንዳይበላ ማድረግ እንችላለን። እኔ ቪዲዮ ሰራለሁ፣ share፣ duet፣ repost አድርጋችሁ ኢማራት ላይ ያለ ሀበሻ ጋር ሁሉ እንዲደርስ አድርጋችሁ ማንም እንዳይበላ ማድረግ ትችላላችሁ። ማንም በቃ በእኛ ይብቃ ማለት ትችላላችሁ። እስከ ዛሬ በተበላችሁት ልጆች እንዲያበቃ ማድረግ እንችላለን። እነሱ ሚዲያውን ተጠቅመው ነው ሰውን እየበሉ ያሉት። እኛ ደግሞ ሚዲያውን ተጠቅመን ሰው እንዳይበላ ማዳን እንችላለን። So እኔ እንደ አንድ ኢትዮጵያዊ ኃላፊነት ይሰማኛል ስለሚበሉት ወንድሞቼ ቪዲዮ ሰራለሁ። ከእናንተ የሚጠበቀው share፣ duet፣ repost አድርጋችሁ ቪዲዮን አድርሱት ለሁሉም ኢትዮጵያዊ ኢማራት ላይ ለሚኖር። ወንዱ ነው እኮ እየተበላ ያለው። አፈር ይብሉና እዛ ፎቶቸውን ላኩልኝ። ፎቶቸውን የእንትኖቹን፣ የወንዶቹ የለኝም፣ የሴቷ ብቻ ነው ያለኝ ፎቶ።
የሁሉም አለ እኔ ጋ።
እሺ ላክልኝ፣ ለሰኒ ላክላት።
ሀቡ ለሰኒ ልኬላታለሁ የወንዶቹን።
በጣም ጥሩ።
ለሰኒ ልኬላታለሁ የወንዶቹን።
በጣም ጥሩ። እሺ ማሬ ያንቺ ያስተጋባል። እሺ ቪዲዮ ያላችሁ ምንም ነገር ያላችሁ ለሰኒ ላኩላት፣ አንዴ ላስገባላችሁ። ሁሉም መረጃ ሰኒ
እንትን ብር ሲሰጣት የያዝኩት እንትን ነው፣ ቪዲዮ ነው። እሷ ሳታቅ በቢሮ ውስጥ ቪዲዮ መቅረጽ ኢማራት ውስጥ እንዴት እንደሚያስቀጣ አታውቅም። እሷ ያን ብር ሳቃብል ደረሰኝ ስለሌለ እኔ በቲሸርት ኪሽ ውስጥ አድርጌ ቪዲዮ ይዣለሁ በስልኬ ማለት ነው። ያን እንዴት ያዝክ ብላ ነው እንደዚህ እንኳን በዚህ በ live ራሱ እየመጣች ምላሽ እየሰጠች ያለችው ያ ቪዲዮ ስላለ ነው። ይሄ ሰው ሁሉ የመጣው በእኔ ስር ነው።
እንዳይከስሽ ተጠንቀቂ። Company ውን እኮ አይደለም እኔ የ company ውን ስም እኮ አይደለም ማነሳው፣ የኢትዮጵያኖቹ ዜጎቻቸውን የሚያስበሉት ጅቦች፣ የቀን ጅቦች፣ እነሱን አዲስ ሰው በ visit የመጣ እየመረጡ አንዳንድ ሺህ ድርሃም በ visit ለመጣ ሰው እኮ 1000 ድርሃም እኮ በኢትዮጵያ 40,000 ብር እኮ ትልቅ ብር ነው። በ visit ለመጣ ሰው በ visit እንኳን ሲመጣ እኮ ተበድሮ ነው ሰርቶ ሊከፍል የሚመጣው።
1,000 ድርሃም እኮ ትልቅ ብር ነው። ያንን 1,000 ድርሃም ወስደው እያወቁ ስራ እንደሌለ ሩቅ ቦታ እየላኩ የትራንስፖርት cost እያደረጓቸው እንዴ፣ ልቦናቸው እያወቀ እኮ ነው። እነሱ ዝንጥ ብለው brand ለብሰው እየኖሩ፣ ጥሩ life እየኖሩ ድሃው ላይ እንደዚህ መጫወት ግፍ አይደለም? ህሊና የላቸውም። እነሱ ህሊና ከሌላቸው እኔ ህሊና ስላለኝ ቪዲዮ ሰራለሁ፣ ፎቶቸውን ለጥፋለሁ፣ የሁለቱ ወንዶቹና የሴቷን። ከዚህ በኋላ አለቀ በቃ፣ ማንም አይበላም በዚህ ድርጅት። በየትኛውም ድርጅት ተከልለው ቢሰሩ already ፊታቸው አንዴ ታይቷል። ማንንም ማጭበርበር አይችሉም ከዚህ በኋላ። ቆይ ሰኒ ከሌለች መስዬን ወይ ሶፊዬን አስገባለሁ።
ሀቡ፣ እንትን ኤምኬ እዚህ ልክ እንዳንቺው እዚህ በጣም እያገለገለ ስራ ለሌላት ደግሞ በጣም ለሚጨናነቁት ስራ እየሰጠ ያለው ልጅ ነው።
ያው ሁላችሁም አለኝ የምትሉትን ማስረጃ፣ አለኝ የምትሉትን ማስረጃ መረጃ፣ ፎቶ የሚሆን ቪዲዮ የሚሆን ምንም ነገር ላኩላት፣ ለሰኒ ላኩላት።
Follow አስደርግ።
ይቹት ሰኒን አስገባሁላችሁ። እንዲህ ሰው ገንዘብ ላገኝ እንጂ ህሊናዬ ሲያስፈርሙ ያውቃሉ። ህሊናቸው እያወቀው እኔ ገንዘብ ላገኝ እንጂ ይሄ ሰውዬ እዛ ሀገር ገጠር ተልኮ ሄዶ ስራ የለም ይመለሳል። ዛሬም ቆይ ሰውየው ስላልመጣ ነው፣ ነገም ቆይ እየተባለ ቪዛቸው ያልቃል፣ expired ያደርጋል ቪዛቸው። ከዛ ወደ ሀገራቸው ይሄዳሉ። አያሳዝኑም? ስራ አገኘን ብለው አምነው የሀገሬ ዜጋ በሰው ሀገር አሳልፎ አይሰጠኝም፣ የሀገሬ ዜጋ አያታልለኝም፣ ህንድ ቢሆን ፓኪስታኒ ቢሆን አዎ ያታለኛል። እነሱ ለምን እንደሆነ ታውቃላችሁ? ኢትዮጵያዊ የቀጠሩት ፓኪስታኒዎቹ ኢትዮጵያዊ ስለማያምናቸው ኢትዮጵያዊ ቀጠሩ በስራቸው። ለምን ኢትዮጵያዊ ቀጠሩ በስራቸው? ኢትዮጵያዊ ኢትዮጵያዊን በጣም ስለሚያምን፣ በሰው ሀገር የሀገሬ ዜጋ አሳልፎ አይሰጠኝም ብለው ስለሚያምኑ፣ ገባችሁ? ስለዚህ ኢትዮጵያዊ ስለሆነ safe ነት ይሰማኛል። ዜጋዬ ስለሆነ ከሌሎቹ ይልቅ ኢትዮጵያዊውን አምነዋለሁ። ዜጋዬ ነው። ብሬን ስሰጠው አምኜ እሰጠዋለሁ። አይክደኝም፣ በሰው ሀገር አይጥለኝም፣ የእውነት ስራ ያስገባኛል ብዬ ስለማስብ።
አንዴ ላውራ።
Yes, please.
እንዴት አመሻችሁ? ሰላም ነው?
ሰላም ነው ማሪ።
የሚገርምሽ እኔ ከዚህ በፊት የሆነ እንትን ውስጥ ሰራ ነበር። ቪዛ company ነው፣ ወደ Europe ነው የሚልከው እና መጀመሪያ አካባቢ like refund policy ነበረው። ብሩ እየጣማቸው ሲመጣ የ company ው ባለቤት ዩክሬናዊ ነች፣ non refund policy ያደረገችው፣ ገባሽ? የዛን ሰዓት ግን እንኳን አይደለም ከሀበሻ ይቅርና normal ከጥቁር የተባለ ላይ ከአፍሪካዊ 500 ብር ነው የምታገኘው በአንድ ሰው፣ አንድ ሰው ስታስገቢ። ለምን based of commission ነው የሚያደርጉት። Like salary ሽ 1,000 ድርሃም ይሆንና በአንድ ሰው 500 ብር ይሆንልሻል። Target ሽ የሆነ 15 ሰው ሊሆን ይችላል በወር። 15 ሰው ካስገባሽ 7500 ብር ይሆናል ማለት ነው ደሞዝሽ። Plus ከደሞዝሽ ላይ በዛ ላይ ሌሎች ሌሎች gift ኦች አሉ እና እንደምንም አንቺ አሳምነሽ እነዛን ሰዎች ማምጣት ነው፣ ገባሽ? ያለብሽ ነገር like እነዛን ሰዎች የማታመጪ ከሆነ ምን ያደርጉሻል? Salary ም እንዳይከፈልሽ ያደርጋሉ። የ company ው ባለቤት salary ም እንዳታገኝ ታደርግሻለች። Normal base salary የተባለው ያለ basic ደግሞ መስራታችም እና
1,000 ድርሃሟን basic ኳን እንኳን እንዳታገኝ ታደርግሻለች።
እንዳታገኝ ያደርጉሻል። ለምን ሰው ካላመጣሽ አሳምኖ ማምጣት የሞራል ጉዳይ ነው። ሰዎችን አሳምኖ ማምጣት በጣም ነው የሚከብደው። እንደማያገኙ እያወቅሽ፣ እንደማይሄዱ እያወቅሽ 2,000 ምናምን ደሞዝተኛ ሆነው ተቀጥረው ከሚሰሩ እንኳን ነው የምልሽ እዚህ
ስራው ሰው መዋሸት፣ ሰውን ዋሽቶ ቪዛ ይወጣልሃል ምናምን ብለሽ አታለሽ ማሳመን ነው ስራው።
አዎ፣ የሚገርምሽ ፊሊጲኖች ምናምን 30 ምናምን ሺህ ብር የሚያገኙ አሉ። አይናችን እያየ፣ imagine፣ አይንሽ እያየ በጣም ብዙ 30,000 ምናምን 31,000 ምናምን ድርሃም ያገኛሉ። እና ይሄ የጭንቅላት ጉዳይ ነው፣ like የአስተሳሰብ የሰውኛነት ጉዳይ ነው። በእውነት ነው የምልሽ ብዙ አሉ። ለምን
ማሬ ህሊና የሌለው ያደርገዋል። የህሊና
ሀበሻ ያስገባሉ፣ የሆነ ሀገር አፍሪካ ያስገባሉ፣ ፊሊጲኖች ያስገባሉ፣ ህንድ ያስገባሉ። እና ሁሉም አይነት ሰው ያስገባሉ። ለምን ሁሉም በየእንትኑ እንዲያሳምን ማለት ነው። በየዜጋው እንዲያሳምንላቸውና እንዲያመጣላቸው። እና አንቺ ህሊና ከሌለሽ ትሰሪዋለሽ ቢዝነሱ ምንም እንጂ ምን እንደሚሰሩ የት እንደሚቀጠሩ እያንዳንዱን ነገር ሳናቀው ቀርተን አይደለም። እኛ ተቀጣሪ ሆነን እዛ ላይ ስንሰራ ማለት ነው።
ስለዚህ እነዚህ ሀበሾች ጠንቅቀው ያውቃሉ ልጆቹ ስራ እንደማያገኙ፣ ስራ ቢያገኙም በጣም በጣም በቃ ከባድ ስራ እንደሆነ። የላኩልሽን ቪዲዮ እጁ እንዴት እንደሆነ ምናምን በጣም ነው የሚያሳዝኑሽ። ገባሽ? እንደዛም አይነት ስራ ሰጥተዋቸው ደሞዙ እና እባካችሁ እርስ በርሳችሁ እንደዚህ አታድርጉ። ገንዘብ ምንም አያደርግላችሁም። በእውነት ከገንዘብ ሕሊና ይበልጣል።
በእናትሽ ሰው እኮ ራሱን ሸጠ already። አታያቸውም? እነሱ ፏፈሽ ብለው ላይ እስቲ የሚለብሱትን ልብስ brand ልብስ፣ እስኪ የሚበሉበትን ሬስቶራንት፣ እነሱ ውድ ሬስቶራንት እየበሉ brand እየለበሱ ጥሩ ህይወት ኢማራት ላይ እየኖሩ ግን አዳዲስ በ visit የሚመጡትን ሰዎች 1000 ድርሃም ኮሚሽን፣ 1000 ድርሃም ለእነሱ ትልቅ ነገር ነው፣ ይበሏቸዋል።
እና እንደዚህ አይነት company ዎች ደግሞ ሌላው ልነግርሽ የምፈልገው ነገር ሁሉም እንዲሰማ፣ maybe የድሬዋም ልታውቅ ትችላለች። ይሄንን የሚፈሩት ሰው አለ፣ የማይፈሩት ሰው አለ። ለሚፈሩት ሰው ይመልሳሉ። ለመለሱለት ሰው እኔም ስለማቅ ማለት ነው። እንደዚህ አይነት የሚፈሩት አሁን ላይ የሆነ serious የሆነ ሰው ከሄደባቸው ህጉን የሚያውቅ ምናምን ከእሱ ጋር መጨቃጨቅ አይፈልጉም። Envelope ውስጥ ብሩን አስገብተው ዞረህ እንዳታይ ወደዚህ ብለው ነው የሚልኩሽ። ለምን እንደምታወጭባቸው ስለሚያውቁ እና የሚፈሩት ሰው አለ፣ የማይፈሩት ሰው አለ።
አይ እነዚህ ድማ ማዋረድ ነው እናቴ። ሰውን ማዳን አለብን። እኔ ቪዲዮ ሰራለሁ ሰንዬ፣ ማስረጃዎቹ እንዳለ ይላኩልሽ።
ሙሉ እንኬልሻለሁ የላኩልኝም በአጠቃላይ።
ሌላ አለ የምትሉት ማስረጃ ካለ ለሰኒ ላኩላት። ቁጥር ያላት ዋትሳፕ ላይ ትልክልኛለች። እኔ ቪዲዮ ሰራለሁኝ። እኔ እንደ አንድ ኢትዮጵያዊ ህዝቤን የማዳን ግዴታ አለብኝ። እንደዚህ visitor ኦችን ምስኪን ድሃ እያመጡ ሲበሏቸው እያየው ዝም አልልም። ወንድሜስ ቢሆን የእናቴ ልጅ ወንድሜ በ visit መጥቶ እንደዚህ ቢደረግስ?
ቪዲዮ ከ60 ደቂቃ በላይ ነው ይላል። የኔ ለሰኒ ለመላክ እንትን ስል ቪዲዮ
ቁጥሯን ትልክልክና ዋትሳፕ ላይ ትልክላታለህ። በተረፈ guys ቁጭ ያልኩበት ወገቤን በጣም ደክሞኛል፣ ልዘጋ ነው። ነገ እንገናኛለን። እሺ ውዶቼ፣ ሁላችሁንም ሰምታችኋለሁ። እናመሰግናለን።